Wow! ዛሬ ማሳያችሁ ሌሎች እምነቶች ላይ ብትፈልጉ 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 አታገኙት።
ግንኙነት እንደፈለግ የተፈቀደ ነው። ከላይ እንደተጠየቀው በአፏም ይሁን እሱ የእሷን በመላስ ወይም እሱ የእሷን በመጥባት ይቻላል።
Hello hello፣ ዮሐንስ እባላለሁ፣ ጂኒ ነኝ አለኝ።
Hadiisni kun kan gabaafame Abu Hureeraadhaan nabiyyichi mana fincaan hin deeme yookaan hin dhaqe. Yeroo deebi'u nyaata isaaf fidanii nyaata isaaf fidan. የትም ቢሆን መቼም ቢሆን በፍጹም እንዳትዋሹ።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm so that YouTube will
የመጀመሪያው የረሱል ሙአዚን ረሱልን አስታውሶ አለቀሰ። ኢማሙ ሞቶ፣ መምህሩ ሞቶ፣ ረሱልን የማግኘት ናፍቆቱ ተፈራርቆበት ሀዘን ላይ ወደቀ። ሰሃቦችም ተጠራርተው ቢላል ምን ሆንክ አሉት። በፍጹም በፍጹም አዛን አላደርግም አለ። አቡበከር መጡን፣ ያ ቢላል ምን ነካ አሉት። ወላሂ ወላሂ ላ ኡዐዚሙ በዕደ ረሱል።
የሸሸ ስጋ የናፋቂው ቁንጮ ያዛኑ ግርማ ቢላል ሐበሺ አህመድ በሌሉበት ጥሪ ሊያሰማ አላለም እሺ እሄዳለሁ እንጂ ባላህ መንገድ ጓዜን ጠቅልዬ አልችልም።
መልካም፣ እንደሰማችሁት ነው። እህታችን አልቅሳ የምታስለቅሳቸው ስለ ቢላልና ነቢዩዋ ታሪክ አንስታ ነው። እንግዲህ እሷም አንብባ አይደለም፣ የተነገራትን ተረት ተረት ሰምታ ነው። በጣም በሚያሳዝን ሁኔታ የቢላል life እንዴት ነበር? ቢላል ማለት ኢትዮጵያዊ ነው። በባርነት ነቢዩ ጋር ሲያገለግል የኖረ ነው። ይህና ሁለቱ ግንኙነት እንዴት ነበረ የሚለውን እኛ በመረጃ እናሳያለን። ሴጣን ስራው ምንድን ነው? እሱ ሰዎችን ማሳሳት፣ ያለ መረጃ ውሸት ማውራት ነው። በመረጃ ከራሳቸው ሳሂህ ከሆኑ ሀዲሶች እንቀጥል። ሳሂህ አልቡካሪ 188 ላይ እንደዚህ ይላል። አቡ ሙሳ ነው የተረከው። The Prophet asked for a tumbler containing water and washed both his hands and face in it. ነቢዩ ውሃ የያዘ ማስታጠቢያ ይጠይቃቸዋል ወይንም ዕቃ። ከዛ ሁለቱም እጆቹንና ፊቱን ውስጡ ይታጠብበታል። And then threw a mouthful of water in the tumbler። ከዛ በአፉ ሙሉ ውሃ ተጉመጥምጦ እዛ tumbler ውስጥ ወይም ማስታጠቢያ ውስጥ ይተፋል። And said to both of us, አቡ ሙሳ and ቢላል, "Drink from the tumbler." ከዛ አቡ ሙሳንና ቢላልን ምን አላቸው? ያ ሁለት እጁን የታጠበበትን፣ ፊቱን የታጠበበትን እና በአፉ ሙሉ ውሃ ተጉመጥምጦ ውስጡ የተፋበትን ጠጡት አላቸው። ስለዚህ ቢላል እንዲህ አልቅሰሽ የምታስለቅሽለት የነብይሽን የፊትና የእጅ እጣቢ እንዲሁም አፉን ተጉመጥምጦ የተፋውን ነበር የሚጠጣው። አዛኙ ነብይሽ እጣቢውንና የተጉመጠመጠውን ነበር የሚያጠጣው ቢላልን። ቢላል በጣም ደስተኛ ነው፣ እጣቢና ሰው የተጉመጠመጠበትን በመጠጣቱ ማለት ነው። ስለ አዛን አውርተዋል። አዛን እንዴት እንደተጀመረና ቢላል ወይም ቢላል ለምን አዛን የመጀመሪያው ባይ እንደሆነ እንመልከት። ሳሂህ ሙስሊም 377 ዑመር ነው የተረከው። When the Muslim come to Medina፣ ሙስሊሞች ወደ መዲና ሲመጡ ይላል፣ they gathered and sought to know the time of prayer, but no one summoned them. ወደ መዲና መጥተው ጸሎት ለማድረግ የሚሰበስባቸው ያጣሉ። ሰዓት ይጠፋባቸዋል። Exact time ኡን ማወቅ አልቻሉም። ምክንያቱም የሚሰበስባቸው ስላሌለ፣ እዛ ሰዓት ላይ ኑ ሰላት ደርሷል ሚላቸው ስላልነበረ ማለት ነው። One day they discussed the matter። አንድ ቀን ከዛ በዚህ issue ላይ discuss አደረጉ ይላል። And some of them said፣ የተወሰኑት እንደዚህ ይላሉ፣ "Use something like the bell of Christians." የተወሰኑት ምን አሉ ይላል፣ ልክ እንደ ክርስቲያኖች ደውል ተጠቀሙ የሚል ሀሳብ ያመጣሉ ሲወያዩ ማለት ነው።
And some of them said, "Use horn like that of the Jewish." የተወሰኑት ደግሞ no፣ ቀንድ ነገር ልክ እንደ መለከት አይሁዶች እንደሚጠቀሙት እንጠቀም የሚል ሀሳብ ያቀርባሉ በውይይታቸው ላይ ማለት ነው። ኡመር said፣ ኡመር ብዙ ጊዜ አምባገነን ነው። ኡመር እንደዚህ አለ፣ "Why may not be appointed who should call people to the prayer?" ምን አለ ከዛ፣ ለምን አንድ ሰው አንመርጥም፣ appointed አናደርግም? ምን የሚያደርግ፣ ለጸሎት ሚጠራ ሰው፣ ሚጮህ ሰው አለ ማለት ነው። Then messenger of Allah said፣ የአላህ መልእክተኛ ከዛ እንደዚህ አለ፣ "O Bilal, get up and summon the people to prayer." ተነስ፣ ህዝቦችን ጥራ፣ ሰብስብ አለው ማለት ነው ቢላልን። ስለዚህ ቢላል ተነስቶ እንዲጮህ ሰዓት ደርሷል ብሎ፣ እንግዲህ አስቡ፣ በዛን ሰዓት ደውል መጠቀም አልተጠቀሙም እንደ ክርስቲያኖች፣ horn ም አልተጠቀሙም እንደ አይሁዶች። ምን አድርግ አሉት? ተነስ አንተ እየጮህ ሰዎችን ሰብስብ። ጥሩምባ የለም በዛ፣ ማይክራፎን የለም። ስለዚህ አላሁ አክበር እያለ ይጮሃል ማለት ነው። ሰዓት ደርሷል፣ ኑ ሰላት ስገዱ እያለ ይጮሃል። ማ? ቢላል ባሪያ ስለሆነ። ቢላል ደስተኛ ነበር እንዴ? ይህንን ሱናን አቢ ዳውድ 519 ይመልስልናል። የሚጣራበት ቢላል መስጊዱ ከፍታ ላይ ነው። እዛ ከፍታ ላይ ወጥቶ ነው የሚጣራው። ቢላል used to make a call to the morning prayer from it. He would come there before the break of dawn and wait for it. ጎህ ሳይቀድ በፊት በጠዋት ይመጣል ሊጣራ ከዛ ይላል። የት? መስጊዱ ላይ፣ እዛ ከፍ ያለው ላይ ማለት ነው። እዛ መጥቶ ነው የሚጣራው። When he saw it, he would yawn and say፣ ልክ ጎህ መቅደዱን ሲያይ ያዛጋና አላህ ብሎ ይጮሃል ማለት ነው። ያዛጋል። ማዛጋት የምን ምልክት ነው? እንቅልፉን ወይን አልጨረሰም ማለት ነው። ጎህ ሳይቀድ ገና በሌሊት መጥቶ ልክ ጎህ ሲፈነጥቅ ማዛጋት ይጀምርና ብሎ ይጮሃል ማለት ነው። ማዛጋትን ደግሞ በተመለከተ ነቢዩ ምንም ብሏል? ሳሂህ ሙስሊም 2994 ላይ "The yawning is from devil" ብሏል። Yawning is from devil። በተጨማሪ ጀሚያ ተርሚዲ 370 ላይም "Yawning in prayer or ሰላ is from the ሸይጣን" ብሏል። ማ? ነቢዩ። ማዛጋት ከምንድን ነው? ከሴጣን ነው ብሏል። ስለዚህ ቢላልን ምንድን ነው እያለው ነው ማለት ነው? ሴጣን ነህ እያለው ነው። በሶላት ሰዓት ማዛጋት ከሴጣን ነው ብሏል። ስለዚህ ቢላል ደግሞ አዛን ሲል ምን ብሎ ነው? በከፍተኛ ሁሌም አዛግቶ ነው ይላል። በተጨማሪ ነቢዩ ከባርነት እንኳን ነፃ ሳያወጣው ነው የሞተው። በባርነት እየተጫወተበት ማንን? ቢላልን። ሳሂህ አል ቡካሪ 3755 ላይ chapter the merit of ቢላል ቢን ራባ, the freed slave of አቡበከር ይላል። ማነው ነፃ የወጣው? አቡበከር። በአቡበከር ነፃ የወጣው ባሪያው ነፃ የወጣው ማን ነው? አቡበከር። ሙሐመድ እንኳን ነፃ አላወጣውም ከባርነት። ቢላል ነፃ ለመውጣት ከባርነት ሲማጸን ታገኙታላችሁ። እንዲህ ይላል፣ ቢላል said to አቡበከር, "If you have bought me for yourself, then keep me for yourself." ለራስህ ከገዛኸኝ ለራስህ ጠብቀኝ ይላል። But if you have bought me for Allah's sake, then leave me for Allah's work. ለአላህ ብለህ ከገዛኸኝ ግን የአላህን ስራ እንድሰራ እባክህ ነፃ አውጣኝ እያለ ሲማጸን እናገኘዋለን። ማ? ምስኪኑ ቢላል ሙሐመድ ሲጫወትበትና እጣቢውን እንዲሁም ደግሞ ተግሞጥሙጦ የተፋውን ሲያጠጣው የኖረው። ስለዚህ ከእንደዚህ አይነት ተረት ተረት ነፃ ትወጡ ዘንድ ክርስቶስ በደጃችሁ ቆሟል።
Wow! ዛሬ ማሳያችሁ ሌሎች እምነቶች ላይ ብትፈልጉ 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 አታገኙት። ይህን የምታገኙት እስልምና እምነት ውስጥ ብቻ ነው። ተመልከቱ ኑ።
ሌላ ሃይማኖት ላይ በጣም ተፈልጎ ማይገኝ እስልምና ላይ ብቻ የሚገኝ ምንድን ነው ሊሆን የሚችለው? እኔ ስገምት የ56 ዓመት ነቢይ የተባለ ሽማግሌ የ6 ዓመት ሕፃን ልጅ ያገባ ሌላ ሃይማኖት ላይ ሊገኝ አይችልም።
በ56 ዓመቱ የ6 ዓመት ህፃን ልጅ ማግባት እንደዚህ አይነት የለም። ወይንም ደግሞ በ65 ዓመቱ ዳዴ የምትል ህፃን ልጅን አገባታለሁ ብሎ የሞተ ነቢይ የለም በሌላ ሃይማኖት ላይ፣ በተለይም በክርስትናው ላይ። Maybe ይሄ ሊሆን ይችላል። ከዚህ ከተለየ በገነት ውስጥ ያለ ዝሙት ከእስልምና ላይ ውጪ ሌሎች ሃይማኖቶች ላይ ያለ አይመስለኝም። በተለይም ክርስትና ላይ የለም። ለማንኛውም ምላሹን ከሱ እንስማው። ምንድን ነው እሱ?
ቢስሚላህ። እሺ፣ እዚህ አንድ ጥያቄ አለ ከላይ እንደምታነቡት ማለት ነው። በመጀመሪያ ደረጃ እስልምና ስለ ሁሉም ጥያቄዎች መልስ አለው። ከሽንት ቤት አቀማመጥ ጀምሮ ስለ እያንዳንዱ ነገር መልስ አለው። አላህ ما فرطنا في الكتاب من شيء ይላል። በመጽሐፍ ውስጥ ምንንም ነገር አልተውንም፣ እያንዳንዱን ነገር ምላሽ ሰጥተናል ይላል። ወደ ጥያቄው ስንመጣ አንድ ቃይዳ አለ። ውጭ ያለው ግንኙነት እንደፈለግ የተፈቀደ ነው። ከላይ እንደተጠየቀው በአፏም ይሁን እሱ የእሷን በመላስ ወይም እሱ የእሷን በመጥባት ይቻላል። የሚከለክለው ነገር የለም። ነገር ግን በሁለቱ መልካም ፍቃድ ሊሆን ይገባል። እሱ እሷን ማስገደድ የለበትም። በአፍሽ ካልጠባሽልኝ ብሎ እሷም እሱን ማስገደድ የለባትም። በመልካም ፍቃዳቸው እስካደረጉ ድረስ አይከለከሉም። ሌላው ደግሞ ቦታው ንጹህ ጠሃራ መሆን አለበት። ቆሻሻ መሆን የለበትም። በአፏ በምጠባበት ሰዓት እንደ ውጪ በየትኛውም የሰውነቱ አካል ከመግኘት ማድረግ መሳሳም ይቻላል። በዚህ ጉዳይ ዑለሞችም ተጠይቀው የሰጡት ፈትዋ ተመሳሳይ ፈትዋ ነው። ከላይ ያለው ወንድም ማስረጃ ከየት እንዳመጣ አላቅም፣ ወላሁ አለም። እና የሚከለክል ምንም አይነት ደሊል ማስረጃ የለም። ወላሁ አለም።
ኡስታዝ እናመሰግናለን። በእስልምና ብቻ የሚገኝ ያልከን ይሄንን ነው። ኦ እንኳንም በእኛ ውስጥ አልኖረ። እንደዚህ አይነት ቆሻሻ ነገር እንዲኖር አንፈልግም። ይህ ከራሱ ሳይሆን የሚናገረው ኡስታዙ ከነቢዩ የወሰደው ነው። አንድ ሐዲስ ላንብብላችሁ። አልአዳብ አልሙፈርድ 963 ላይ የሚገኝ ነው። ዩቲያ ኢብን ደምራ said፣ ዩቲያ ኢብን ደርማ የሚባለው እንደዚህ ይላል። "I saw with Ubay a man who was attributing himself in lineage with an attribution of Jahiliyyah." ከኡቤይ ጋር አንድ ሰውዬ አይቻለው የዘር ሐረጉን ከጀሃሊያ እንደዛ አድርጎ የሚቆጠር ይላል። So Ubay told him to bite his father's male organ and did not speak figuratively, i.e. was speak explicit ይላል ማለት ነው። ምንድን ነው የሚለው? ኡቤይ ምን ብሎ ይነግረዋል? ሂድና የአባትህን ብልት ብላ ወይንም ንከስ ብሎ ያዘዋል ማለት ነው። እንደዛ ብሎ ሲያዘው ይሰማል። So his companion looked at him. He said, "It appears that you disapprove of it." Then he said, "I will never show apprehension to anyone of with regard of this." ምን ይላል? ከዛ ጓደኞቹ ልብ ብለው ያዩታል። ለማስቆም በቃ disapprove ሊያደርጉበት ማለትም ጥሩ ነገር እንዳልተናገረ እንትን ሊሉ ለማሸማቀቅ ሲሞክሩ ለማናችሁም አልሸማቀቅም አላፍርም ብሎ ይላቸዋል ማለት ነው። ይህንን በመናገሩ የአባትን እንትን ንከስ በማለቱ። Verily፣ ለምንድን ነው እሱ ይህንን ያለው ተብሎ እዛው ሲያብራራው "Verily I heard the Prophet, may Allah bless him and grant him peace, say" እውነት ነው ምላችሁ ያላህ መልእክተኛ ያላህ በረከትና ሰላም በሱ ላይ ይሁንና እንዲህ ሲል ሰምቼዋለሁ። ሙሐመድ ማለት ነው። "Whomever attributes himself in lineage with an attribution of Jahiliyyah, then tell him to bite his father's male organ and do not speak figuratively, i.e. be explicit." ማንኛውም ሰው ራሱን የዘር ሐረጉን ከጂሃሊያ የሚቆጥር ካለ፣ እንደዛ የሚያይ ካለ በቀጥታ figurative ሳይሆን ወይንም ደግሞ በምሳሌያዊ ሳይሆን ቀጥታ የአባቱን ብልት እንዲነክስ እዘዙት ወይንም ንገሩት ብሎ ያላህ መልእክተኛ ነግሮናል። ስለዚህ አላፍርም አልሸማቀቅም ይሄን በማለቴ ብሎ ይመልሳል ማለት ነው። አላህስ ምን ይላል? ከዚህ ከሰውዬ ካለው ጋር በተያያዘ ሱራ አልበቀራ የላሚቷ ምዕራፍ አያት 223 ላይ እንደዚህ ይላል፣ ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁት ሁኔታ ድረሱ።
ስለዚህ ሴቶች ለሙስሊሞች ምንድን ናቸው? እርሻ ናቸውና እንደፈለጉ ማረስ ይችላሉ። ስለዚህ ኡስታዙም ይህንኑ ነው የነገረን። በሌላው ሃይማኖት ላይ ማይገኝ በእስልምና ላይ ብቻ የሚገኝ። Hi፣ ዛሬ የእመቤታችን ቅድስት Hi፣ እንዴት ናችሁ? ለዛሬ እስቲ አንድ ሐዲስ እንመልከት። መጨረሻ ላይ መልእክት አለኝ። ሱናን ኢብን መጃ 525 ላይ የሚገኝ ሐዲስ ነው። አሊ ነው ያስተላለፈው። The Prophet said concerning the urine of nursing infant, water should be sprinkled over the urine of a boy and the urine of girl should be washed. ምን ብሎ ትእዛዝ ይሰጣል ነብዩ? የወንድ ልጅ ሽንት ከሆነ ሽንት ጨርቅ ለምታጥበው ሰራተኛ ማለት ነው። የወንድ ልጅ ሽንት ጨርቅ በውሃ መረጨት አለበት ከልብስ ላይ፣ የሴት ልጅ ከሆነ ደግሞ መታጠብ ነው ያለበት ግዴታ ብሎ ይላል ማለት ነው። ይህንን ተዛ የሰሙት በዛ ግራ ይጋቡና ጥያቄ ይጠያየቃሉ። I asked Shafi about the hadith of the Prophet። ሻፊን ስለዚህ ሐዲስ ጠየኩት። ስለምን? Water should be sprinkled over the urine of a baby boy and the urine of a baby girl should be washed ስለሚለው ማለት ነው። When the two types of water urine are the same፣ ሁለቱም ሽንቶቹ ተመሳሳይ ሲሆኑ እንዴት ነው እሱ ለወንዱ ውሃ እርጩበት ለሴቷ ሽንት ግን እጠቡት የሚለው ለምንድን ነው ብለው ጥያቄ ይጠይቃሉ ማለት ነው። ከዛም እሱ እንደዚህ ብለው ይመልሳል። He said, "This is because the urine of the boy is of water and clay." ይሄ የሆነበት ምክንያት አለ የወንዱ ሽንት ውሃና ገል ነው። But the urine of girl is of flesh and blood. የሴቷ ግን ደምና ስጋ ነው። ሽንቷ ደምና ስጋ ነው። Then he said to me, "Did you understand?" ከዛም እንደዚህ ያለኝ ይላል፣ ገብቶሃል? I said no፣ አይ አልገባኝም አልኩት። He said, "When Allah the Most High created Adam, he created Eva or Hawa from his short rib. So the boy's urine is from water and clay. The girl's urine is from flesh and blood." ምን አለ? አላህ በመጀመሪያ አዳምን ፈጠረ። አዳምን ሔዋንን ደግሞ ወይም ሐዋን ከአዳም ትንሹ የጎድን አጥንት ፈጠራት። እሷን ከምንድን ነው የፈጠረ? ከሱ። እሷ ከምንድን ነው የተፈጠረችው? ከስጋና ከደሙ ነው። እሱ ደግሞ ከአፈርና ከውሃና ከገል ነው የተሰራው። ስለዚህ የሚሸኑት እሱ ውሃና ገል ነው፣ እሷ ደግሞ የምትሸነው ስጋና ደም ነው። Then he said to me፣ ከዛም እንደዚህ ያለኝ ይላል፣ "Did you understand?" ገብቶሃል አሁን ይለዋል ማለት ነው። I said yes። እሱ ምን ይላል? አዎ ገብቶኛል ይላል ማለት ነው። እና ይህን የትኛው ሳይንስ ነው የሚደግፋችሁ? እውነት ሴቶች የሚሸኑት ስጋና ደም ነው ወይ? ወንዱ ደግሞ ውሃና ገል ነው ወይ የሚሸነው? እስቲ ምላሽ ስጡን። በማድረግ ማርያም በቁርአንም ሜሬም ትባላለች ለሚሉ የቁርአኗ ሜሬም ኢሳን እንዴት እንደወለደች አንድ ታሪክ ልንገራችሁ። ሱራ 66 አያት 12 ላይ እንዲህ ይላል፣ የኢምራንን ልጅ መሬምን ያችን ብልቷን የጠበቀችውን በእርሱም ውስጥ ከመንፈሳችን ነፋፋን። ሜሬም ኢሳን የወለደችው ብልቷ ውስጥ መንፈስ ተነፍቶ ነው። የመጽሐፍ ቅዱሷ እንደዛ ነች እንዴ? እንዴት ነው የተነፋው የሚለውን ደግሞ እዚህ ጋር የራሳቸው ሙፈሲር ተፍሲር አልቁርጡቢ ሱራ 3 አያት 47ን ሲፈስር ጅብሪል ቀሚሷን በጣቱ ገልቦ ማሐፀኗ ውስጥ እንደነፋ ከዛ ወደ ውስጥ እንደገባ ይናገራል ማለት ነው። ምንድነው የነፋው? እንዴት ነው የነፋው? ምንድነው? እንዴት ነው የተነፋው? እሱ እንግዲህ እነሱ የሚያብራሩት ይሆናል። ግን አንድ ሐዲስ ልጠቁማችሁ። ሐዲሱ ሰሂ አልጀሚ አልሱገር ሐዲስ number 76 ላይ የሚገኝ ነው። እንደዚህ ይላል፣ Jibril came to me with the first revelation and taught me to perform ablution and prayer። ጅብሪል ለመጀመሪያ ጊዜ ወደ እኔ መጣና ጸሎትንና ውዱ ማድረግን አስተማረኝ። And when he completed ablution፣ ከዛ ውዱ ማድረግን ከጨረሰ በኋላ he took handful of water and spread it on his penis። ከዛ ውዱ ማድረግ ከጨረሰ በኋላ በእጁ ሙሉ ውሃ ወሰደና ብልቱ ላይ ውሃውን አፈሰሰ ይላል። ስለዚህ ጅብሪል የወንድ ልጅ ብልት ያለው ነው። ተፍሲር አልቁርጡቢ እንደሚነግረን ደግሞ ሱራ አሊምራን አያት 47ን ሲፈስረው ሴቷ ከወንዱ ጋር እንትን ካላለች በስተቀር የወንዱ sperm ና የሴቷ እንትን ካልተገናኘ እርግዝና ስለሌለ ጅብሪል እንትን ብሏት ነው ይላል። እንትን ይሄንን ዛሬ ማታ ከምሽቱ 3 ሰዓት ላይ እንወያይበታለን። ብቅ በሉ። ሰላም፣ እንዴት ናችሁ? ለዛሬ ሁለት መልእክት አለኝ። አንደኛው በየ comment ላይ እየገቡ እንደዚህ ለሚጽፉ፣ sperm sperm ለሚሉ ለነሱ ይሆናል ማለት ነው። ቀለል ያለች ቁንጥጫ ነች። ማያርፉ ከሆነ ግን እጅግ ከባድ መልስ ይሰጣችኋል። ቀለል ያለ መልስ አሁን እሰጣችኋለሁ። ሁለተኛው ለሆነ ልጅ የውይይት ጥሪ እናቀርባለን። የመጨረሻ የውይይት ጥሪ ይሆናል ማለት ነው። እንደሚታወቀው ነቢያቸው magic ተሰርቶብኝ ነው ብሎ almost እስከ አንድ ዓመት የሚደርስ ከሚስቶቹ ጋር ሳይገናኝ ሱሪው ላይ ይረጭ ነበር። የወንድ ዘር ፍሬውን ላዩ ላይ ነበር እንትን የሚለው እና አይሻ እንደምትናገረው ከሆነ ደጋግማ ከሱሪው ላይ ትጠርግለት ነበረ። በዛው ልብስም ሶላት ያደርግ ነበር። ላዩ ላይ እንትን ባለው ማለት ነው ተጨመላልቆ አይሻ ፈቅፍቃለት ጠርጋለት በዛ እንትን ይላል። እንደገና ደግሞ ማታም እንደዛው ላዩ ላይ እንትን እያለ ሰራተኛዋ በእጇ ትጠርግለት ነበር። ሀዲሶቹ እንደምታዋቸው ነው። እና ከዚህ ጋር በተያያዘ አንድ የሳበኝ ነገር ምንድን ነው? ፈተዋ ቁጥር 89730 ላይ አንድ ጥያቄ ተጠይቆ ነበረ። ጥያቄው ምን ይላል? Can husband kiss the vagina of his wife? Can wife swallow the semen of her husband? ይላል። ያው ትርጉሙ ይደብራል። ምን ብዬ ልተርጉመው? Anyways ብቻ መጠጣት ይቻላል ወይ ብላችሁ ተርጉሙት። ኢማም አነነዊ እዚህ ላይ ምን ብለው ምላሽ ሰጠ? ኢማም አነነዊ said in አልመጅሙ, "There are two opinion about swallowing sperm. There are two opinion." ምን ስለማድረግ? ስለመጠጣት። ያው የእነሱ ኢማም ነው እንደዛ ብለው የመለሱት፣ የሚመሩበት ነው። ፈተዋ ቁጥር 89730 ላይ የሚገኝ ነው። However ይላል, the most correct opinion is that it is forbidden because it is filthy ይላል። ሁለት እይታዎች አሉ። አንደኞቹ ይጠጣ ይላሉ፣ አንደኞቹ አይጠጣ የሚሉ ነው። ግን የተሻለው አይጠጣ የሚለው ነው፣ ምክንያቱም ቆሻሻ ነገር ስለሆነ ይላል። ታዲያ ይጠጣ የሚሉትስ ምንድን ነው ምላሻቸው? ቆሻሻ ነው ለሚለው ኢማም አነነዊ አይ መጠጣት የለበትም ሲል ምላሻቸው ደግሞ ምሁራኖቹ ምንድን ነው እሱ እስልምና መመሪያዎቻቸው semen that contain sperm is not waste like urine is። Semen ወይም የወንዱ ዘር ፍሬ ፈሳሽ እንደ ሽንት ቆሻሻ አይደለም። How can you say that this is impure? እንዴት ነው እሱ ይህንን ቆሻሻ ነው የምትለው? How can one say it impure thinking that urine might be mixed with it from the wall of urethra? በሽንት ቱቦ ግድግዳ ላይ ከሽንት ጋር ይጣበቃል፣ ይገናኛል የወንድ የዘር ፍሬ ፈሳሽ፣ ከዛም impure ይሆናል፣ ቆሻሻ ይሆናል ብሎ እንዴት አንድ ሰው ያስባል? They don't have any medical knowledge and Allah's great creature of human body። ምንም የጤና እውቀት የላቸውም። የአላህን ትልቅ የፍጥረትን እንትን አይረዱም የሰው እንትን ብለው ይላሉ። ምክንያቱም አይቀየጥም፣ የወንድ sperm ና እንትኑ አይቀየጥም። ስለዚህ ንጹህ ነው። So it is permissible to drink the semen of ምናምን ነገር እንዴት ብለን እንተርጉመው ይህንን አሁን? እና ይቻላል በእስልምና መጠጣት ይቻላል።
ምን ደቂቃ ነው የምታወራው? ደቂቃ ሳይሆን ቀድመን የምናወራው ምንድን ነው ከተባለ የውይይት ስርዓቶቹ መቀመጥ አለባቸው። ገብቶሃል አይደለ?
ዋሾቹ ምዕራፍ ይባላል። ይሄ የዋሾቹ ምዕራፍ ላይ ሶስት ታሪኮች አሉበት፣ ወይም ሶስት ታሪኮች ይዟል። የመጀመሪያው ታሪክ የሆኑ አካላት ሲሄዱ ሲሄዱ ይመሽባቸውና ዋሻ ውስጥ ይገባሉ። ከዛ በዛ ያድራሉ ማለት ነው። ምን ያህል ነው ያደሩት? ተኝተው ሲነሱ 309 ዓመት ቆይተዋል። ተኝተው ማለት ነው። 309 ዓመት ሲነቁ 309 ዓመት። ሁለተኛው ታሪክ አንድ አታክልተኛ እና አንድ ሰው የሚያወሩት ንግግር ነው። ሶስተኛው ታሪክ ደግሞ የምድር ጫፍ ሄጃለሁ፣ ምድርና ሰማይ በምንድን ነው የተገናኙት ብሎ አንድ ንጉሥ ሲሄድ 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 የምድር ጫፍ እንደደረሰ፣ በዛ ቦታ የሚኖሩ ሰዎች ከኛ ጋር እንዳይገናኙ በትልቅዬ ግንብ እንደከለላቸው፣ በዛ ቦታ ላይ ፀሐይ ውሃ ውስጥ ስትገባ እንዳገኛት የሚናገር ክፍል ነው። ይህንን እንመለከተዋለን። ወሲብ ያደርግ ነበረ። ሰላም፣ እንዴት ናችሁ? ከዚህ በፊት ሙስሊሞች ከጂኒ ጋር ወሲብ ያደርጋሉ፣ ሴቶቻቸውን ደግሞ አጋንንቶች ወሲብ ያደርጋቸዋል። ነቢያቸው እንኳን በትንሹ በአጋንንት ቁጥጥር ስር ሆኖ የሚሰራውን ሳያቅ ከሚስቶቹ ጋር የተገናኘ እየመሰለው ወሲብ ያደርግ ነበረ የሚል መረጃ ደጋግሜ ስሰራ ውሸት ይመስላቸው ነበረ ሙስሊሞች። ዛሬ የሚወዱት አቡ ሃይደር ኡስታዛቸው ስለ ጅኒ ምን እንደሚል እኔ የተናገርኩትን ከዚህ በፊት አሁን በራሱ አንደበት አዳምጡት።
ስልኩን አነሳሁኝ። Hello hello፣ ዮሐንስ እባላለሁ ጂኒ ነኝ አለኝ። ሳዲቅ እባላለሁ ሰው ነኝ አልኩት። ምንድን ነው ስለው ጥያቄ አለኝ። እሺ ጠየቀኝ፣ መለስኩለት በምችለው ያክል። ስለ ዒሳ ዓለይሂ ሰላም ጠየቀኝ፣ አስረዳሁት። መጨረሻ ላይ መስለም እንደሚፈልግ ሲነግረኝ ሸሃደተይን አስያዝኩትና ሰለመ። ስምህን መሐመድ ብየዋለሁ አልኩት። በጣም ደስ ብሎኛል፣ ወድጄዋለሁ ይሄን ስም አለኝ። አልሐምዱሊላህ ሙስሊም ወንድማችን ሆነሃል አሁን አንተ። የሚገርም አይደለም። ኢማን አህመድ የምሬን ነው የምናገረው። ጂኒዎች አይሰልሙም እንዴ? ሱረቱል ጂን ላይ እኮ በግልጽ ተናግሯል። እና አሁን ወደ ገደለው ልግባ። እንግዲህ ከዚህ ጋር የተገናኘውን ልነግራችሁ ነው። የእስካሁኑማ ትክክለኛ እኮ ነው። እና ስሙን ወደደው፣ ሸሃዳ ወሰደ። እዛው ስልክ ላይ ነው። አሁን በእሷ ሰውነት ላይ ነው እሱ የሚናገረው፣ በእሷ ሰውነት ላይ ነው። በጣም የገረመኝ ከዚህ በኋላ ነው።
ጥያቄ ያለኝ ስትይ ነው ግን የት አለ? Could jinns have sexual relationships with human beings? አዎ አላቸው። ሰዎችና ጂኖች ግንኙነት ያደርጋሉ ይላልሽው? አዎ ያደርጋሉ። ይሄ ምንም ጥርጥር የለውም። የሙስሊም ዑለማዎችም ተስማምተውበታል። ግን ያ ነገር how ምን ነው ሀጃ ፋግ how ትለኛለህ እንዴ? አላህን አትፈራም እንዴ? ግንኙነትማ አለ፣ ጥርጥር የለውም። ግን አሁን የሚነሳው ጥያቄ ግን ማርገዝ ይቻላል ወይ ነው ጥያቄው። የሚያረግዙ አሉ ይወልዳሉ ወይ በሚለው ወላሁ አለም። ግን ጂኖችና ሰዎች ሊገናኙ እንደሚችሉ አንዳንዶችም ያው ራሳቸውን አሳልፈው በተግባርም የሰጡ
እንግዲህ እንደሰማችሁት ነው ኡስታዝ አቡ ሃይደር እያለን ያለው ዮሐንስ የሚባል አጋንንት ወይም ጅን ደውሎ አስቧል። Hello፣ እኔ ዮሐንስ እባላለሁ ጅኒ ነኝ። ለአቡ ሃይደር ደውሎ ማለት ነው። አቡ ሃይደር ሳክስ ትጠላላችሁ ከሌለ ማለት ነው። አጋንንት ስልክ ደውሎልን ከዛ ደግሞ ጂኒዎች ወይንም ሴጣን ወይ አጋንንት ወሲብ ያደርጋሉ ወይ ሲባል አጋንንት እንዴት ነው ወሲብ ያደርጋሉ ይባላል? Yes፣ ያደርጋሉ። አቡ ሃይደር አባቱ ጂኒ ወይንም ደግሞ አጋንንት አለመሆኑን በምንድን ነው ሰው እርግጠኛ የምንሆነው? ሙስሊሞች አሁን አባቶቻችሁ ጅን ወይንም አጋንንት ላለመሆኑ ምንድን ነው ማረጋገጫችሁ? ከባድ ነው። እና ከዚህ በፊት አጋንንት ወሲብ ያደርጋችኋል፣ እስልምና ላይ የዝሙት መንፈስ የተጠናወታችሁም በዚህ ምክንያት ነው። አስተምሮቱ ከዝሙት የማይወጣው ከዚህ አንጻር ነው። እናውቃለን፣ አብዛኞቻችሁ አታውቁትም ይሄን አስተምሮቱ። መጽሐፍቱ ግን ሙሉ ዝሙት ነው። ነብያችሁ ምን ሲያደርግ እንደነበረ፣ በአንድ ሌሊት ዘጠኝ ሴቶች ጋር የሚሄድ ነበረ። ቅድም እንዳልኳችሁም ደግሞ እሱም በአጋንንት ቁጥጥር ስር ውዬ ነው ብሎ ወደ 11 ሚስቶች አግብቶ እንኳን ከሚስቶቹ ጋር እንኳን ሳይገናኝ ብቻውን ብቻ ከነሱ ጋር የተገናኘ እየመሰለው እንትን ይል ነበረ። እና ይሄ የአጋንንት መንፈስ ነው። እንደዚህ አይነት መንፈስ በጣም ዝገት ነው። Anyways እና ብሎ መናገሩ፣ እውነቱን ማውጣቱ እኛ ስንለው የነበረውን መልካም ነው። መልካም።
Hin qabdan yeroo jedhamtan ምንም ስነ ስርዓት የላችሁም ስትባሉ ትናደዳላችሁ። እና waa'ee qulqullinaa irratti ስነ ስርዓት hin qabdan yeroo jedhamtanii baay'ee aartu.
መልካም፣ እንደሰማችሁት ነው። ልጅቷ መልስ የሚያስፈልጋት ሆኖ ሳይሆን ያው ጎበዞች ምናምን ብለው ለሚያበረታቷት መማሪያ ይሆን ዘንድ ወደፊት እንዳይለመዳቸው አነስ ያለች መልስ እንሰጣቸዋለን። Mucayyoon tun deebii ishiif kan barbaachisu osoo hin ta'in garuu jabaadhu, sirrii goote, cabsite ምናምን jedhaniitti shifaanaa kan deeman yookaan immoo ustaazota dhugaa jette ምናምን jedhaniif deebii akka ta'uuf hadis tokko ilaalla. Hadisni kun kan argamu Sahih Bukaarii 3860 irratti argama. Nabiyyiin ishii maal godhe? Walumaan laalla. አንድ ሐዲስ እንመለከታለን። ሐዲሱ የሚገኘው ሳሂህ አልቡካሪ 3860 ላይ ነው የሚገኘው። Narrated አቡ ሁሬራ፣ አቡ ሁሬራtu gabaase፣ አቡ ሁሬራ ነው ያስተላለፈው። That once he was in company of the Prophet carrying a water pot for his ablution and for cleaning his private parts። ምንድነው የሚለው ሐዲሱ? አቡ ሁሬራ ለነቢዩ ቂጥ ማጠቢያ ወይም ውዱ ማድረጊያ መተጣጠቢያ ውሃ ተሸክሞ ይከተለው ነበረ። አቡ ሁሬራን bishaan meeshaadhaan baateet ነቢይ wajjin deemaa ture. Isaa faana deemaa jechuudha. Qaama dhuunfaa isaa kan ittiin qulqulleeffatuuf bishaan baatee isa wajjin deema. While he was following him carrying it, the Prophet said, "Who is this?" ውሃውን ተሸክሞ ነቢዩን ሲከተለው አቡ ሁሬራ ነቢዩ እንደዚህ ይላል፣ ማን ነው ይሄ ብሎ ይጠይቃል ማለት ነው። Abu Hureeraan bishaan baateet ነቢይ faana oguma deemu nabiyyiin akkana jedhee gaafate. Eenyudha kun jedhe. He said, "I'm Abu Huraira." አቡ ሁሬራ ከዛ ምን ይላል? እኔ አቡ ሁሬራ ነኝ ይላል። Ani Abu Hureeraadha jedhee deebiseef. The Prophet said, "Bring me stones in order to clean my private parts and do not bring any bones or animal dung." ከዛ ነቢዩ አቡ ሁሬራ ምን ይለዋል? ቂጤን የምጠርግበት ድንጋዮች አምጣልኝ፣ ነገር ግን አጥንትና እንትን እዳሪ የከብቶች ወይም የእንስሳቶችን kosii እንዳታመጣልኝ ይለዋል። Nabiyyiin maal jedhee Abu Hureeraadhaan? Dhakoota naa fidi qaama dhuunfaa koo kan ittiin xaragatu yookaan qulqulleeffadhu, garuu lafee fi mancaa bineensotaa yookaan immoo kosii bineensotaa akka naaf finne jedhetti hime. So I brought some stones, carrying them in the corner of my robe till I put them by side and went away. ከዛ አቡ ሁሬራ ምን ይላል? የተወሰኑ ድንጋዮችን በልብሶቼ ጫፍ ተሸክሜለት መጣውና ጎኑ አስቀምጬ ሄድኩ ከስሩ ይላል። Achi booda maal jedha Abu Hureeraan? Dhakoota uffata kootiin baadheetan isa bira cina godheetan nan deemee jedha. When he finished, I walked with him. ከዛ ሲጨርስ አብሬው ሄድኩኝ ይላል። Yeroo inni xumuru isa faanaan deemee jedha. ማ አቡ ሁሬራ ማለት ነው። And asked, "What about the bone and the animal dung?" ከዛ ምን ብሎ ይጠይቀዋል? አጥንትና የእንስሳት እዳሪ ለምንድን ነው ያልሆነው ብዬ ጠየቅኩት ይላል። Achi booda akkana jedheen gaafadhee jedha. Lafee fi mancaa horii yookaan immoo kosii bineensota maaliif hin taane jedhee gaafadhee jedha. He said, "They are the food of jinnis." ምን ይለዋል ነብዩ? ከዛ እነሱ የጂን ምግብ ናቸው። ምን? አጥንትና የከብቶች ወይም የእንስሳት እዳሪ። Maal jedhe deebisee nabiyyichi? Isaanii nyaata jinniiti jedhee deebiseef. So jinniin immoo obboleewwan keessanii, obboleewwan keessan waan ta'aniif nyaata isaaniitiin Xaragachuu hin qabdanii yookaan ittiin qulqulleeffachuu hin qabdanii deebiseef. Achi booda immoo hadis tokko arganna. Hadisni kun kan argamu immoo Sunan Ibn Majaa 3261 irratti argama. Hadisni akkana jedha. ተጨማሪ አንድ ሐዲስ እዚሁ ላይ እናገኛለን። ሐዲሱ የሚገኘው ሱናን ኢብን መጃ 3261 ላይ ነው። It was narrated from Abu Huraira that the messenger of Allah went to toilet. Then food was brought. ምንድነው የሚለው? ነቢዩ ወደ ሽንት ቤት ይሄዳል። የተረከው እዚህም ላይ አቡ ሁሬራ ነው። ወደ ሽንት ቤት ይሄድና ከሽንት ቤት ሲመለስ ምግብ ይመጣለታል። Hadiisni kun kan gabaafame Abu Hureeraadhaan nabiyyichi mana fincaan hin deeme yookaan hin dhaqe. Yeroo deebi'u nyaata isaaf fidanii nyaata isaaf fidan. A man said, ሰውየው ከዛ እንደዚህ ያለው፣ namichi tokko immoo akkana jedhe nabiyyiidhaan, "O messenger of Allah, are you not going to perform ablution?" አንድ ሰውዬ ከዛ ነብዩ ምን ይለዋል? ኦ የአላህ መልእክተኛ፣ ምግብ ሊበላ ሲል ማለት ነው፣ አትታጠብምን ብሎ ይጠይቀዋል ማለት ነው። Maal jedhe namichi kun nabiyyiidhaan? Yaa ergamaa Rabbii, uduu gochuuf hin deemtu jedhee gaafate. ነቢዩ ምን ብሎ ቢመልስ ጥሩ ነው? He said, "I'm going to pray." ጸሎት ላደርግ መሰላችሁን? ጸሎት ላደርግ ነውን ብሎ ጠየቃቸው ማለት ነው። አትታጠብም እንዴ ነብዩ ብለው ሲሉት ካካ ብሎ ሲመለስ እንዴ ጸሎት ላደርግ ነው እንዴ ብሎ ምላሽ ሰጣቸው ማለት ነው። Maal jedhe deebisee seetanii? Hin dhiqattu jedhanii yeroo itti gaafatan, mana fincaan dhaqeet yoo nyaata nyaachuuf yeroo ta'u, yaa nabiyyi, hin dhiqattu jedhanii gaafatan. Inni immoo maal jedhe deebise? Kadhachuufan deemaa. Hin kadhadhu taanaan nyaata nyaachuudhaaf dhiqachuu hin qabu. Hudduu maal dhandhagate yookaan qulqulleeffate? Dhakaadhaan harka saniin nyaate jechuudha. Qulqullina musliimota jechuun kana. Nabiyyiin keechan akkana godhe. Qulqullina baay'ee qabaamini. ይመቻችሁ። Anyways.
ተማሩ። ወደ ቀጣይ ክርስቲያን ነቢያቶች ምን ያክል ሰካራም እንደነበሩ፣ ራቁታቸውን እንደሚሄዱ ላሳያችሁ። መጽሐፍ ቅዱስ ኦሪት ዘፍጥረት ተመልከቱ ምን እንደሚል። ኖሁም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ። አያችኋ፣ የእናንተ ነቢያት እየሰከሩ ራቁታቸውን ብልታቸውን እያሳዩ ይሄዱ ነበረ። ያው ራቁቱን ሆነ እያለ የሚናገረው ይሄ ነው። ልጨምርላችሁ። አሁን መጽሐፈ መክብብ እንደዚህ ይላል፣ እግዚአብሔርም ስራህን ተቀብሎታልና ሂድ፣ እንጀራህን በደስታ ብላ፣ የወይን ጠጅህንም በተድላ ጠጣ። ሂደህ ጠጅህን በደንብ አድርገህ ጠጣ አለው። ይሄን የተናገረው ራሱ መጽሐፍ ቅዱስ ራሱ እግዚአብሔር ነው።
መልካም፣ እንደሰማችሁት ዛሬም እንደተለመደው መጽሐፉ ላይ ማይልን ፈጣሪ ያሰክራቸዋል፣ ያው ስከሩ አላቸው፣ ብዙ ጠጅ ጠጡ አላቸው የሚል ንግግርን ሲያደርግ አይታችኋል። እያንዳንዱን እናፈርስና እነሱም ላይ እናነሳለን። ስለ ስካር መጽሐፍ ቅዱስ እንደዚህ ይላል። ገላትያ ምዕራፍ 5 ቁጥር 21 ላይ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜ እንዳለው እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። ስለዚህ ስካር የእግዚአብሔር መንግስት እንዳይወርሱ ከሚያደርግ አንዱ ነው ወዳጄ። ስለዚህ መጽሐፍ ቅዱስ ስከሩ የሚል የለም። ነገር ግን መጽሐፈ መክብብ ምዕራፍ 9 ቁጥር 7 ላይ እንዲህ የሚል ጥቅስ አንስቷል። እግዚአብሔር ስራህን ተቀብሎታልና ሂድ፣ እንጀራህን በደስታ ብላ፣ የወይን ጠጅህንም በተድላ ጠጣ። በተድላ የሚለውን በብዙ ጠጡ ይላል መጽሐፍ ቅዱስ ብሎ ወንድማችን አንብቦታል። Maybe አማርኛ ማትችል ከሆነ በተድላ ማለት በደስታ ማለት ነው። በደስታ ማለት ብዙ ጠጡ ማለት አይደለም። ብዙ ጠጡ ማለት አይደለም። ምክንያቱም ብዙ እንዳትጠጣ መጽሐፍ ቅዱስ እንደዚህ ይልሃል፣ እንዳትሰክር ይልሃል። ብዙ ከጠጣ ስለምሰክር። ለምንድን ነው ታዲያ ወይን ጠጡ የተባለው? ወይን ጠጡ የተባለው ወይን አንድ መድኃኒት ስለሆነ ነው። መድኃኒት ከ2000 ዓመት በፊት እንደዚህ ሆስፒታሎች ሳይኖሩ ወይን ምን ነበረ? መድኃኒት ነበረ። ፖል ይህንን እንደዚህ ብሎ ይነግረናል። በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ ትጠጣ። ስለ ምንን ጠጣ? ትንሽ የወይን ጠጅ። ወዳጄ ወይን ጠቃሚ ነው።
ለዛ ነው እንደዛ የተባለው። ሳይንሱ አሁን ላይ ምን ይላል? ይሄንን ከዛሬ 2000 ዓመት በፊት መጽሐፍ ቅዱስ የነገረንን ሳይንሱ አሁን ላይ መጥቶ confirm አድርጎልናል። ይሄ እንደምታዩት እዚህ ጋር ያለው website an official website of the United States of Government ይላል። የ United States of Government official website ነው። በዛ ላይ ስለ ወይን ጥቅሞች in detail አብራርተውታል ዶክተሮቹ ማለት ነው። እና in detail አብራርተውታል። ምን ወይን ጠቃሚ ነው። ከምንም በላይ ግን ሁላችንንም እንዲያግባባን ደግሞ በደንብ ዓለማችን ላይ ታዋቂ የሆነውን ጆን ሆፕኪንሰን ዩኒቨርሲቲ ጤና ነኮችን immediate research ኦች ምናምን የሚወጡበትም ብዙ በዓለም ላይ ተቀባይነት ያለው ስለሆነ እዚህ ጋር ምን ይለናል? እንደዚህ ይላል። Researchers have also suggested that red wine in particular may protect the heart thanks to the antioxidant it contains. ቀዩ የወይን ጠጅ ወይንም ቀዩ ወይን specially particularly ምንድን ነው ይለናል? Best ነው። ምክንያቱም ከፍተኛ የሆነ antioxidant ስለያዘ ለልብ ጤና ይጠቅማል። ማን ነው ያለው ይሄንን? ሳይንቲስቶች ናቸው ዛሬ ላይ ያሉት። ጥናቱን የሚያደርጉ ምን አሉ? ጠቃሚ ነው። Antioxidant ለምንድን ነው የሚጠቅመው? በሰውነታችን ውስጥ የሚገኙ free radical ኦችን ስለሚቀንስ፣ ስለሚያስወግድ፣ ልክ እንደ detoxification ስለሚያገለግል፣ እነኚህ oxidative stress ኦችን ስለሚያስወግድ፣ እነሱ ተተከማቹ በሰውነታችን ውስጥ የ free radical ክምችት ከፍተኛ ከሆነ ምን ያመጣል? ለሴሎች damage እንዲሆኑ ያደርጋል። ይሄንን ምን ያደርግልናል ታዲያ? Antioxidant እነኛን ይከላከላል። እነኛ እንዳይፈጠሩ በሰውነታችን ውስጥ ይዋጋል። Chronic disease እንዳንጠቃ ያደርጋል። Like high blood pressure እንዳንጠቃ የመከላከል ብቃት አለው። Like diabetes type 2 እንዲሁም ደግሞ ካንሰር፣ እንደዚህ የ tumor እድገቶችን አስቀድሞ የመከላከል ብቃት አለው። አስቀድሞ የመከላከል ብቃት አለው antioxidant የያዙ ነገሮች ማለት ነው። Plus ደግሞ ምንድነው እሱ anti inflammatory ነው። Anti inflammatory ስለሆነ chronic የሆኑ inflammation ን የመከላከል ብቃት አለው። ወይን ይሄን ሁሉ ጥቅሞች ስላሉት መጽሐፍ ቅዱስ ላይ እንዳትሰክር፣ ነገር ግን ወይን ጠጣ ይላል። መስከር ግን ምንድን ነው እሱ? ኃጢአት ነው። ሌላኛው ያነሳው ምንድን ነው እሱ? ልብስ ማውለቅ ነው። ዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይንም ጠጁ ጠጣና ሰከረ፣ በድንኳን ውስጥም ራቁቱን ሆነ። የከነአን አባት ካምም የአባቱን ራቁትነት አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው ይላል። ኖህ ልብሱን ያወለቀው በቤት ውስጥ ነው፣ በድንኳን ውስጥ ነው። ሰው በቤት ውስጥ ልብሱን አያወልቅም እንዴ? ወዳጄ ኢምራን፣ የሙስሊም አባትህ ቤት ውስጥ ልብሱን አውልቆ አያውቅም? አባትህ ልብሱን ካወለቀ ሮጠህ ሄደህ ለወንድሞችህ እንደዚህ እንደ ኖህ ልጅ ባለጌ ከሆንክ ሮጠህ አባቴ ልብሱን አወለቀ ራቁቱን ሆኖ አየሁት ብለህ ታወራለህ ማለት ነው። ኖህ ያወለቀው ልብሱን ቤት ውስጥ እንጂ ሜዳ ላይ አይደለም። Maybe እንደ ነብይህ እድሜ ልኩን ልብሱን ሳያወልቅ sperm ኡንም ላዩ ላይ ይርጭ እንዴ? ሱናን አናሳይ 296 ላይ እንደዚህ ይላል። It was narrated that Aisha said፣ አይሻ ህፃኗ በ54 ዓመቱ የ6 ዓመት ህፃን ልጅ ሆና ያገባት እንዲህ ትላለች። I used to scrub the janaba on another occasion, she said, the semen from the garment of the messenger of Allah። ምን ትላለች? ከልብሱ ላይ ጀናባውን sperm ኡን በእጄ ጠርግለታለሁ ትላለች። ነቢይ ልብሱ ስለማያወልቅ ነው ልብሱ ላይ sperm ኡን የሚያንጠባጥበው የሚረጨው። ራቁት መሆን ደግሞ እንዲህ የሚያስገርምህ ከሆነ እንደዚህ ይላል ሳሂህ አል ቡካሪ 6525 ላይ፣ narrated ኢብን አባስ፣ ኢብን አባስ እንደተረከው፣ I heard Allah's messenger while he was delivering a sermon on pulpit saying, "You will meet Allah barefooted, naked and uncircumcised." የአላህ መልእክተኛ ነቢዩ ሙሐመድ ምን ብሏል? አላህን እንዴት ታገኙታላችሁ? ራቁት፣ በባዶ እግር ራቁት ወሸላችሁ ሳይገረዝ ሆናችሁ ታገኙታላችሁ። ነቢይህን ወሸላው ሳይገረዝ ራቁቱን በቁመቱ በማን ሆኖ? በአዳም ቁመት ሆኖ። የአዳም ቁመት ደግሞ ስንት ነው? እሱ ሳሂህ አል ቡካሪ 33 26 ላይ አቡ ሁረይራ እንደተረከው the prophet said, Allah created Adam making him 60 cubit tall፣ 60 ክንድ እርዝመት ይዞ ነቢይህን ወሸላው ሳይገረዝ ታገኘዋለህ። ዛፍ የሚያህል ሆኖ ማለት ነው። ወሸላው ሳይገረዝ ታገኘዋለህ። እኔ አይደለሁም ያልኩት፣ uncircumcised ሳትሆኑ ትገናኛለህ ያለ ነቢይህ ነው። ሌላን ጨምር፣ ያላህ ልብስ ራሱ የሚወልቅበት ነው። ተፍሲር ኢብን ከሲር ሱራ 47 22 ላይ እንደዚህ ይላል።
After Allah completed creating the creation, the womb stood up and pulled at the lower garment of the Most Merciful. He said, "Stop that." ያላህ መልእክተኛ ምን ይላል ኢብን ከሲር? አላህ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ብድግ አለች ይላል። ከዛስ የስረኛውን የአላህን ጉርድ ወይንም ሽርጥ ጎተተችበት ይላል። ከዛስ አላህ ምን ይላታል? አላህ ሁለት ቀኝ እጅ ነው ያለው እንደምትመለከቱት ነው። ምን ይላታል? እቺ ማህፀን እረፊ፣ አቁሚ ብሎ ይለምናታል፣ ይቆጣታል ማለት ነው። ምን ልታደርግበት ነበር? ልብሱን ልታወልቅበት። ማህፀን ግን ማህፀን ሴቶች ማህፀን ባለጌ ነች። ያላህን ሽርጥ ልታወልቅበት ነበረ። ያላህን ምን ሽርጡን ልታወልቅበት ነበረ። እኔ አይደለሁም ያልኩት፣ ሐዲሱ ነው ያለው። ለምንድን ነው እሱ ያላህን ሽርጥ ለማውለቅ ያሰበችው? ሙሐመድስ? ሙሐመድ ራሱ እስከ 3 ቀን እዚህ ጋር እንደምትመለከቱት ከወይንና ከዘቢብ መጠጥ እየሰራ እስከ 3 ቀን ድረስ ይጠጣ ነበረ። ከዛ በኋላስ ሳሂህ ሙስሊም 898 ላይ እንደዚህ ይላል፣ "It rained upon us as we were with the Messenger of Allah. The Messenger of Allah removed his clothes till the rain fell on it. We said, 'Messenger of Allah, why do you do this?' ከአላህ መልእክተኛ ጋር አብረህ ሆነን ዝናብ ዘነበብን። ከዛስ የአላህ መልእክተኛ ሙሐመድ ልብሶቹን አወላለቃቸው፣ ራቁቱን ሆነ። እዛ እስከ 3 ቀን ይጠጣና ጠጁን ዝናብ ሲዘንብ ልብሱን ያወላልቃል። ምን ሆነህ ነው ያላህ መልእክተኛ አለው? ራቁቱን ይሆናል ነብይህ። በዚህ ላይ ቀጣይ ማድረግ በእስልምና ይቻላል። የሞተ ሰውን፣ የሞተ ውሻን፣ የሞተን ወሲብ ማድረግ በእስልምና ይቻላል። የሞተ ሰውን፣ የሞተ ውሻን፣ የሞተ ጥንብን ወሲብ ማድረግ ይቻላል። ጥንብን ወሲብ ማድረግ ይቻላል በእስልምና።
አሁን ወገናችን እንደሰማችሁት በባለፈው ቪዲዮ መልስ ለመስጠት ሲሞክር አይተናል። ግን ሳያስብ ወጥመድ ውስጥ ገብቷል። ወጥመዱ ምንድነው ከተባለ በክርስትና አስተምሮ ወንድን፣ ሴትን፣ እንስሳን ጨምሮ ማፍቀርና እነሱ ጋር ወሲብ ማድረግ እንደሚፈቀድ አምኗል በራሱ አንደበት። ይሄን እንዳትረሱ ማስረጃ አቀርብላችኋለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ አበቃ ሙስሊሞች። ይሄ ሰውዬ ምንም እንደማያውቅና እምነቱ ራሱ እንደማያውቅ አሳይቻችኋለሁ። አሁን ወደ ሀሳቡ እንመለስ።
መልካም፣ እንደሰማችሁት ነው። እጅ ገባ ብሏል። ማን ወጥመድ ውስጥ እንደገባ የምናየው ይሆናል። አይጥ ከመሞቷ በፊት የድመት አፍንጫ ትልስ ነበር ወይም ታሸት ነበር ይባላል። ይህም ቪዲዮ ሕፃናት ካላችሁ ባታዳምጡት እመክራለሁኝ። ያነሳው ምንድነው እሱ pedophilia በክርስትና ይቻላል፣ ሕፃናትን ወሲብ እንትን ማለት፣ እንደገና ደግሞ ከእንስሳት ጋር መገናኘት ይቻላል፣ እንዲሁም sodomy ይቻላል የሚል ነው ያነሳው። ይህንን ቀጥታ እስልምና ላይ apply እናደርገዋለን። ሳሂህ ሙስሊም 349 ላይ አንድ ታሪክ አለ። ከአንሳሪና ከሙሃጅሩን የሆኑ አካላት እርስ በርሳቸው ይከራከራሉ። ሰውነታችንን መታጠብ ያለብን መቼ ነው? ከግንኙነት ጋር በተያያዘ ወሲብ አድርገን ነው ወይንስ ደግሞ እንትን ejaculation ከሆነ በኋላ ነው ወይስ ejaculation ከሌለ የሚል ብቻ ሙግት ያነሳሉ። ይሄ ወሬ ከዛ ወደ አይሻ ጋር ይሄዳል። ከዛ እንደዚህ ብሎ ይጠይቃታል። "What makes bath obligatory for person?" መታጠብ ግዴታ የሚሆነው በምን ምክንያት እንደሆነ ይጠይቃታል። She replied, "You have come across one well informed. The Messenger of Allah said" ጥሩ መረጃ በጥሩ መረጃ መጥተሃል። የአላህ መልእክተኛ እንደዚህ ብሏል አለች። "When anyone sits amidst four parts and the circumcised parts touch each other, a bath becomes obligatory." ምን አለች? የአላህ መልእክተኛ እንዲህ ብሏል። ምን? አራት እግሮች ያሏት መካከል ስትቀመጥና ሁለት የተገረዙ አካላት ሲነካኩ መታጠብ ግዴታ ነው። ሁለት የተገረዙ አካላት ሲነካኩ ግዴታ ነው። የሚገረዘው በእስልምና ማን ነው? ወንዱ ነው ሴቱ ነው? ስለዚህ ወንዱና ወንዱ ሲነካካ ነው ሴቶቹም ግዴታ ይገረዛሉ ነው። አራት እግር ያላት መካከል ሲቀመጥም መታጠብ እንትን ሲያደርጋት ማለት ነው። ይገባችኋል? ግዴታ ነው። አራት እግር ያለው ደግሞ ሰው ሳይሆን እንስሳ ነው። አራት እግር ያላት የተባለችው ላም፣ በቅሎ፣ ግመል እሷን ስታደርግ መታጠብ ግዴታ ነው ነብይህ ብሏል። ይሄንን ደግሞ ሳሂህ ሙስሊምን ያብራራ ሸራቸው ምን ይላል? ኢማም አልነወዊ volume 4 page 32 ላይ የዚህ ማብራሪያው ምንድን ነው? እሱ አራት እግር ያላት መታጠብ መቼ ነው ግዴታ የሚሆነው? አብረን እናንብብ። Our companions have said that if the penile head has penetrated a woman's anus or a man's anus or animal's vagina or its anus, then it is necessary to wash. ምን ይላል? የወንዱ ብልት ጫፉ የሴቷን anus ወይንም vagina መቀመጫዋን ወይንም ደግሞ ብልቷን፣ የወንዱን መቀመጫ ወይንም የእንስሳን ፊንጢጣ ወይንም ብልት ዘልቆ የሚገባ ከሆነ፣ penetrate የሚያደርግ ከሆነ መታጠብ እንደ እስልምና ግዴታ ነው። የሚያሳስባቸው ምንድን ነው? እሱ እንስሳት ወሲብ ማድረግ ወይንም ደግሞ anal sex ሳይሆን መታጠብ ግዴታ ነው አይደለም። በመቀመጫ ግንኙነት ማድረግ ይቻላል አይቻልም ሳይሆን የሚያሳስባቸው በሱ አድርገህ መታጠብ ግዴታ ነው አይደለም የሚለው ነው። ምን ይለናል? መታጠብ ግዴታ ነው። Whether ከዚህም በላይ ደግሞ እናክፋው። Whether the one being penetrated is alive or dead፣ penetrate የሚደረገው ወሲብ የሚደረገው አካል በሕይወት ያለም ቢሆን ወይንም የሞተ ቢሆን፣ የሞተ በእስልምና የሞተን አካል ወሲብ ማድረግ ይቻላል። Young or old፣ ህፃን ወይንም ሽማግሌ ቢሆን እንኳን። Whether it was done intentionally or absent mindedly፣ ታስቦም ይሁን ሳያስብም ያድርገው መታጠብ ግዴታ ነው። ምን አድርጎ? የሞተ ሰውን፣ የሞተ ውሻን፣ የሞተ ጥንብን ወሲብ ማድረግ ይቻላል። ጥንብን ወሲብ ማድረግ ይቻላል በእስልምና። Whether it was done willfully or forcefully፣ በግዳጅ ወይንም በፍቃድ ቢደረግ። This also applies if the woman places the male member inside her while the man is asleep, whether the penis is erect or not, whether the penis is circumcised or uncircumcised. ይሄ ለሴቷም ይሰራል። የወንዱን ብልት ብልቷ ውስጥ ተኝቶ ብልቱ ተነስቶ ወይንም ሳይነሳ፣ ተገርዞ ወይም ሳይገረዝ ከጨመረች መታጠብ ግዴታ አለባት ይላል። አሁንም የሚያሳስባቸው እነሱ ስለመታጠብ ነው። ከሞራል አንጻር አይደለም የሚያስቡት። ከሞራል አንጻር አያዩትም፣ ምንም አይመስላቸውም። All these situations require that the person committing the act and the one that act is committed on must wash themselves. ድርጊቱን የሚያደርገውም ድርጊቱን የሚደረግበትም ነገር መታጠብ አለባቸው፣ ግዴታ መታጠብ አለባቸው። Unless the person committing the act or the person that the act is committed on is young male or females. ድርጊቱን የሚያደርገው ወይንም ድርጊቱ የሚደረግባት ሕፃን እስካልሆኑ ድረስ መታጠብ አለባቸው። መታጠብ የሌለባቸው መቼ ነው? ድርጊቱ የሚፈጸምበት ወይንም የሚፈጽመው ሕፃን ከሆኑ ብቻ ነው። በእስልምና ሕፃን ልጅም ወሲብ ማድረግ ይቻላል። የፍቺ ምዕራፍ ቁጥር 4 ላይ ቁርአኑም ስለሚፈቅደው፣ ነቢያቸውም በ54 ዓመቱ የ6 ዓመት ሕፃን ልጅን ስላገባ፣ ስለዚህ ሕፃን ልጅን ወሲብ ስታደርግ እሱ ግዴታ ላይሆን ይችላል መታጠብ። በተረፈ ግን በዳሌም ይሁን እንትን እንስሳትም ይሁን የሞተ ወሲብ አድርገህ መታጠብ አለብህ ይላል። እንጨምር አሁንም። If a woman inserts in her vagina an animal's penis, she must wash. ሴቷ ደግሞ የእንስሳ ብልት ብልቷ ውስጥ ብትጨምር፣ የአህያ ብልት ለምሳሌ፣ የፈረስ ብልት ለምሳሌ አንዲት ሙስሊም ብልቷ ውስጥ ብትጨምር ግዴታ መታጠብ አለባት። አሁን የሚያሳስባቸው የእንስሳት ብልት እንዴት ብልቴ ውስጥ እጨምራለሁ ሳይሆን መታጠብ አለባት ነው። If she inserts a detached penis, a severed male member, there are two opinions. The most correct is that she must wash. የወንድ ብልት ገንጥላ ብልቷ ውስጥ ብትጨምር ሁለት ሀሳቦች አሉ፣ ሁለት መፍትሄዎች አሉ። ነገር ግን ትክክለኛው the most correct የሆነው ምንድን ነው ይላል? ግዴታ መታጠብ አለባት የሚለው ነው። አሁን የሚያሳስባቸው ምንድን ነው? መታጠብ እንጂ እንዴት የወንድ ብልት የሞተም ሊሆን ይችላል ቆርጬ ብልቴ ውስጥ ጨምራለሁ የሚለው አይደለም የሚያሳስባቸው። እንደገና ደግሞ jurisprudence፣ Islamic jurisprudence ደግሞ ምን ይላል? የ Islamic ሕግ መመሪያቸው ደግሞ ምን ይላል? በዚህ ጉዳይ ላይ ፈትዋቸው ምን ይላል? There is no difference between intercourse in vagina and the anus. በ vagina የሚደረግ፣ በብልት የሚደረግ እና በዳሌ የሚደረግ ግንኙነት ልዩነት የለውም ይላል።
ተመሳሳይ ነው ይላል። Whether with human or an animal፣ በእንስሳትም ይሁን በሰውም ላይ የሚደረግ ወሲብ፣ በብልትም የሆነ በዳሌ በቂጥ የሚደረግ ወሲብ ተመሳሳይ ነው ይላል። የእስላም መመሪያ በሁለቱም የሚደረገው ችግር የለውም ይላል። It is concluded from intercourse with animal that the Hajj is not invalidated by it። እንስሳትን ወሲብ ማድረግ ሐጅን አያስቀርም ይላል። ሐጅ ማድረግን አያስቀርም፣ ፉርሽ አያደርግም፣ normal ነው፣ ጤናማ ነው ይላል። እንስሳትን ወሲብ ማድረግ፣ ውሻህን ወሲብ ማድረግ ትችላለህ። አህያህን በዳሌውም በብልቱም ወሲብ ማድረግ ይችላል ሙስሊም። ሞቶ አህያው ጥንቡን ወሲብ ማድረግ ይችላል እንደ እስልምና። ግን ግዴታ ምን ማለት አለበት? መታጠብ አለበት። ከታጠበ ሐጅ ማድረግ ይችላል። ወሲብ አድርጎ አህያ የሞተ መንገድ ላይ ሲሄድ የሞተ ውሻ ካገኘ ያ የሞተው ወሲብ ማድረግ ይችላል። በሕይወት ያለውን ብቻ ሳይሆን። Demonized ስትሆኑ እንደዚህ ነው፣ እውር ትላላችሁ ማለት ነው። እና ልጁ ያመጣው እኛ ላይ ምንድን ነው? እሱ full stop እና አራት ነጥብ እንኳን አይለይም። የመጀመሪያው ላይ አራት ነጥብ አለው። ህፃናትን ለወሲብ የሚወዳቸው ጤናማ እንዳልሆነ pedophilia ስለሆነ እሱን ይኮንናል። ከታች ደግሞ ሰዎችን ህፃናትን ሳያለያዩ ስለ መውደድ የሚያወራ ነው። በዚህ ሳምንት በትንሹ ለ3 ቀን ያህል
وهذا الوجه ይሄ ሐሳብ غلط ስህተት ነው፣ ስህተት ነው። منكر متروك የተዋሸና የተጠላው ተቀባይነት የለውም። አያችሁ አይደል ምን ያክል እንደሚዋሽ? ከላይ ያለውን ሐሳብ ካስቀመጠ በኋላ ተናገረ። ይሄ ነገር ተቀባይነት የለውም አለ። ወገናችን ደግሞ ቆርጦ
ምላሽ ብሎ መጽሐፉን ጥሎታል። ያመጣውን መረጃ አሳያችኋለሁ። በእስልምና የሞተ ሰውን ወሲብ ማድረግ ይቻላል። የሞተ እንስሳን ወሲብ ማድረግ ይቻላል። Necrophilia ማለት ነው። ህፃናትን በመቀመጫቸውም በብልታቸውም ወንዱንም ሴቱንም ማድረግ ይቻላል። እንደ እስልምና pedophilia ይቻላል። ህፃናትን መገናኘት፣ homosexuality ይቻላል። እሱ ከራሳቸው መጽሐፍ አሳይቻችኋለሁ። አይ ውድቅ ነው ተቀባይነት የለውም ብሎ ያነበበውን ክፍል ከየቱ ጋር ቆርጦ እንዳነበበው አሁን አነብላችኋለሁ። አረብኛውን እና እንግሊዝኛው መጨረሻ ላይ አስቀምጥላችኋለሁ። መልእክትም አለኝ። እንደዚህ ይላል። ታሪኩ ምንድን ነው? ከላይ የሚጀምረው ይዘግባል። እንስሳትን ወይንም ሰዎችን ወይንም የሞቱትን እንስሳትም ሊሆን ይችላል ሰውን ግንኙነት ከተደረገ ወዲያ መታጠብ ግዴታ ነው አይደለም የሚል ነው ጥያቄያቸው እንጂ ግንኙነት ማድረግ ክልክል ነው አይደለም የሚል አይደለም። እሱ part 1 ላይ ቪዲዮን እዩት። ከዛ ይመጣና እንደዚህ ይላል። ከፍ ብዬ እኔ ላንብብላችሁ። Our companions have said that intercourse occurs when healthy male's penile head completely penetrates an orifice as has been unanimously agreed። የእኛ ባልደረቦች እንደተስማሙበት ይላል፣ የወንዱ penile ጤናማ penile head ኡ ሴቷ ብልት ውስጥ ሙሉ ለሙሉ ሲገባ እሱ ግንኙነት ተብሎ ይጠራል። ሙሉ ለሙሉ ከገባ ግንኙነት ይባላል። Thus, when the penile head has completely disappeared inside the orifice, then all the regulation concerning washing apply። ይሄ ነገር ሙሉ ለሙሉ የወንዱ እንትን ከገባ የእጥበት ስርዓት ህግ ይተገበራል ይላል። It is unanimously agreed that it is not necessary that the entire penile shaft penetrate to apply the regulation of washing። ለመታጠብ የ penile እንትኑ እቃው ሙሉ ለሙሉ መግባት ላይጠበቅበት ይችላል። If a part of penile head penetrates, then the regulation of washing are not imposed as is agreed። የ penile head ኡ ጫፉ የተወሰነ ክፍል ብቻ ከገባ ህጉ ጫና ላይደረግበት ይችላል፣ impose ላይደረግበት ይችላል ማለት የተወሰነ part ኡ ብቻ ከገባ ማለት ነው። Then the regulation of washing are not imposed as is agreed፣ እንደተስማማንበት ይሄ እንትን ላይል ይችላል አለ። ከዛ ይቀጥልና except፣ ልብ በሉ፣ ከዚህ ጀምሮ አሁን አስተውሉ። Except by an odd few of our companions who said that even in this case all the regulation of washing apply። ጥቂት የሆኑ ከኛ ባልደረቦች ይላል በዚህ ጉዳይ እንኳን ቢሆን ትንሽ ጫፉ እንኳን ቢገባ የመታጠብ ግዴታ አለበት የሚሉ አሉ። ጥቂቶች ይህንን ይላሉ ይላል። አብዛኞቹ የተስማሙት ግን የመታጠብ ግዴታ ህጉ ሊተገበርበት አይችልም ነው። ነገር ግን ጥቂቶች ጥቂት odd የሆኑ except odd ብሎ የሚያስቀምጣቸው ግዴታ ነው መታጠብ አለበት ትንጥዬ እንኳን ቢገባ ብለው ይላሉ። ከዛ ሲቀጥልና አሁን ልጁ ያነበበው ይሄንን ነው። However ይላል፣ ነገር ግን አለ፣ however, this opinion is wrong, rejected and abandoned። ነገር ግን ይሄ ሀሳብ አለ ውድቅ ነው፣ ተቀባይነት የለውም። ምኑ ትንጥዬ እንኳን ቢገባ መታጠብ ግዴታ አለበት የሚለው ሙሉ ሀሳቡን ከላይ ያለውን አይደለም ውድቅ ነው ያለው። ሰዎቹ ጥቂት አካል የሆኑት ትንሽ እንኳን ቢገባ ከነሱ የሆኑ ጥቂቶች ሰዎች ናቸው። ከተስማሙበት ይልቅ ጥቂት የሆኑ አካላት ምን ብለው አሰቡ? ትንሽ እንኳን ቢገባ መታጠብ ግዴታ አለበት ያሉት ውድቅ ነው፣ ስህተት ነው፣ የእነሱን ነው እያላቸው ያለው እንጂ እንስሳትን መገናኘት ክልክል ነው የሚል አይደለም። ወይንም fabricated ነው የሚል አይደለም። ወይንም ደግሞ homosexuality፣ necrophilia ክልክል ነው የሚል አይደለም። ምክንያቱም ይቀጥላል፣ ሐዲሱ ይቀጥልና ብልቱ እስከ ጫፉ ከገባ ይላል፣ እኩል ቤታ ከገባ ይላል፣ የገባው ሲበልጥ ይላል፣ ያልገባው ሲያንስ ይላል። ይሄንን ሙሉ ታሪኩን አንብቡት። ይኸው ለጥፍላችኋለሁኝ። መታጠብ አለበት የለበትም እያለ ከዛ ቀጥሎ ይሄዳል። ሀሳቡ አላለቀም። ከዛ ይቀጥልና የተወሰነ ላንብብላችሁ። If a man wraps sheath around his male member and then ejaculates inside a woman's vagina፣ ወንድ ልጅ ብልቱ ላይ ጨርቅ ቢጠመጥምና ግንኙነት ሲያደርግ ብልቷ ውስጥ የዘር ፍሬውን ቢያፈስ ይላል። Then there are three opinions from our companions፣ ሶስት ሀሳብ አለ ወይንም ሶስት እይታ አለ ከኛ ባልደረቦች የሆነ ይላል። The most famous is that the man must wash። የመጀመሪያውና በደንብ ተቀባይነት ያለው ታዋቂው ምንድን ነው? ወንድየው መታጠብ አለበት የሚል ነው። The second is that he does not have to wash because he ejaculated inside the sheath። ሁለተኛው ደግሞ መታጠብ የለበትም ምክንያቱም የጠመጠመ ውስጥ ነው እንትን ያፈሰሰው የዘር ፍሬውን፣ መታጠብ የለበትም የሚል ነው። The third is that if the sheath is thick and prevents climax and wetness inside the vagina, then washing is not necessary. Otherwise it is necessary and Allah knows best. ሶስተኛው ግን ምንድን ነው ይላል? ጨርቁ ወፍራም ከሆነ climax እንዳይደርስ ካደረገው፣ ሴቷን እርጥበት ማይፈጠር ከሆነ መታጠብ ግዴታ ላይሆን ይችላል። እንቀጥል፣ ሀሳቡ አሁንም አላለቀም። If a woman inserts in her vagina an animal's penis, she must wash። ሴት ልጅ ደግሞ ብልቷ ውስጥ የእንስሳ ብልት፣ ለምሳሌ የአህያ ብልት፣ የፈረስ ብልት ብልቷ ውስጥ ብትጨምር ግዴታ መታጠብ አለባት ይላል። And if she inserts a detached penis, a severed male member, there are two opinions. The most correct is that she must wash። ሁለት እይታ አለ። የወንድ ብልት ገንጥላ ቆርጣ ብልቷ ውስጥ ብትጨምር በደንብ ተቀባይነት ያለው መታጠብ ነው ይላል። ሳያልቅ ያላለቀ ከላይ የሰዎቹን የተቃወመበትን አመጣና የተቀጠፈ ነው፣ ውሸት ነው፣ ውሸት ነው። በዚህ ጉዳይ ላይ necrophilia
The urge is yet there, then masturbation is permitted. There is no sin, there is no punishment. You don't have to feel guilty. And if
መልካም። ዶክተር ዛኪር ናይክ እንግዲህ ሙስሊሞች ጀግናችን የሚሉት ነው ያለውን ሰምታችኋል። ከዚህ በፊት ሰሞኑን ተርታውን በእስልምና የሞተ ሰውን የሞተ እንስሳን ግንኙነት ማድረግ እንደሚቻል፣ ግብረ ሰዶም ማድረግ እንደሚቻል፣ ህፃናትን መገናኘት እንደሚቻል፣ እንስሳቶችን መገናኘት እንደሚቻል በሰፊው አሳይቻችኋለሁኝ። የ debate ጥሪም አቅርቤ ማንም ሊመጣ አልቻለም። ምክንያቱም ያውቁታል ስንት አይነት መረጃ እንደሚመጣ። አሁን የቀረን እንስሳቶች ከተቻሉ፣ ግብረ ሰዶም ከተቻለ፣ የሞተ ከተቻለ የቀረው ምን ነበረ? Masturbation ነበር የቀረው። ዶክተር ዛኪር ሲናገር እንደሰማችሁት masturbation ማድረግ ኃጢአት አይደለም፣ ይቻላል ብሏል። እሱ ደግሞ ከራሱ ሳይሆን ያለው እጅግ ብዙ የእስልምና ሊቃውንቶች የሚስማሙበት ነው። በነቢዩ ጊዜ የነበሩ ተከታዮቹ masturbation ያደርጉ ነበረ። ለዛሬ ግን ወንዶቹ ሚስት ከሌላቸው ወይንም ደግሞ ባሪያ ከሌላቸው ነው የሚፈቀድላቸው፣ በእጃቸው masturbate ማድረግ እንደሚችሉ የኢብን ሐንበል እንትን መግለጫ እንትን አድርጎታል፣ ፈቅዶታል። የሴቶቹን ላንብብላችሁ። ሸምሰዲን ኢብን ቀይም አልጀውዚ የኢብን ተሚያ ተማሪ ነው። Part 4 ላይ ወይንም ደግሞ volume 4 ላይ page 129 ላይ ወይንም ደግሞ በእንትኑ ላይ 96 እና 97 ላይ ይገኛል። Page ኦቹ የተለያዩ ቦታዎች ላይ ስላሉ ነው። እንትን ላይ ለምታወርዱ 96፣ 97 እንደዛ አካባቢ ላይ ይገኛል። ስለ ሴቶቹ እንደዚህ ይላል። If a woman does not have husband and her lust becomes strong፣ ሴት ባል ከሌላትና ፍላጎቷ ስሜቷ ከፍተኛ ከሆነ፣ የሚመጣ ከሆነ፣ it is permissible for the woman to take an akrbaj, which is a piece of leather worked until it becomes shaped like a penis, and insert it in herself. She may also use a cucumber. ምን ይላል? ባል ከሌላት፣ ስሜቷ ፍላጎት ካላት ለማለት እንግዲህ ቃላቶችን sorry እና ይላል ለእሷ የተፈቀደ ነው። ምን? Masturbate ማድረግ። በምን? ከቆዳ በተሰራ leather ነገር እንደ ወንድ ብልት አድርጋ መጠቀም ትችላለች። ከቆዳ ወይንም ከ leather sex toy ሰርታ masturbate ማድረግ ትችላለች። ወይንም ደግሞ ይላል cucumber ወይንም ደግሞ pumpkin መጠቀም ትችላለች። Cucumber ማለት ኪያር እንደዚህ ወይንም ደግሞ ዱባ የሚባለውን መጠቀም ትችላለች። ይሄ ሙስሊሞች የሚመሩበት ነው። የሙስሊሞች፣ የሱኒ ሙስሊሞች፣ ሺአዎችን ሳይሆን ሱኒ ሙስሊሞች፣ ኢትዮጵያ ውስጥ ያሉ ሙስሊሞች የሚመሩበት መመሪያቸው ነው። ይሄ ፍቃድ ተሰጥቷል። ኃጢአትም አይደለም፣ መጠቀም ይችላሉ። እና ጥያቄያችን እዚህ ጋር ምንድን ነው ሴቶችዬ፣ cucumber ኡ እንዴት ነው? ከዛ በኋላ እንጥሎሽ ይጥላል ወይንስ እንዴት ነው እሱ? ተጋብታችሁ ነው የምትኖሩት? ትዋዋሱታላችሁ ወይንስ እናንተው ጋር ይቀጥላል? ከዛ ትበሉታላችሁ ወይንስ እንዴት ነው እሱ? እድሜውስ የ cucumber ኡ ነገር እንዴት ነው እሱ? ማንኛውንም cucumber ነው የምትጠቀሙት ወይንስ እድሜ ገደብ አለው? ማለት መህር ምናምን ነገር የሚባልስ cucumber ኡ እንዴት ነው እሱ? አቅራቦትና ምናምን ነገር ነጋዴዎች እንዴት ነው በስርዓት ያቀርቡላችኋል? ይሄንን እስቲ in detail አብራሩልን እስቲ። ቆዳውስ የበግ ቆዳ ነው የፍየል ቆዳ ነው የምትጠቀሙት? የበሬ ነው የአህያ ነው የምን ቆዳ ነው የምትጠቀሙት? እስቲ እሱንም ነገር ጠቆም ብታደርጉን ምሁራኖቻችሁ ምን አይነት መጠቀም እንዳለባችሁ ስለነገሯችሁ ማለት ነው። ብዳ ማለት ነው። ቤቱን ዘግቶ ተደብቆ ከውሸት ውጪ face to face debate ማድረግ ማይችለውን እንዴት እንደሚዋሽ በአረብኛ ተደብቆ ላሳያችሁ።
ተፍሲር ሳዲ ይታያችኋል። እንደዚህ ይላል። በደንብ ተከታተሉ። إشارة إلى أنكم لم تؤمنوا به፣ እዚህ ጋር መግለጫ ነው፣ እናንተ እንዳላመናችሁበት። بعد ذلك عليكم بتكذيب ما معكم፣ እናንተ ጋር ያላችሁት ነገር ስለዋሻችሁ አላህ መለሰባችሁ አለ። እንቀጥል። فإن لم تؤمنوا به كذبتم بعض ما أنزل عليكم አለ። አላህ ወረዶ ነገር እናንተ ካዳችሁ። ስለዚህ ቁርአን መጣና እናንተ ላይ የተወረደውን ነገር አረጋገጠ። ለዛ ነው ومصدقا لما معكم ያለው፣ እናንተ ጋር ያለውን እናንተ አላህ አውርዶ የካዳችሁትን ነገር አረጋገጠው። አላህ ካወረደ በኋላ እናንተ ክዳችሁበታል በዛ። ስለዚህ እናንተ የካዳችሁትን ነገር ቁርአን መጥቶ አረጋገጠው፣ የዋሻችሁትን ነገር ደግሞ አጋለጠ ማለት ነው። ለዛ ነው አትደብቁ አትጨምሩ ያላቸው።
መልካም እንደሰማችሁት ነው።
የደበቁትን ነገር
ልጁ ለአኬ ነው ምላሽ የሰጠው። አኬ ቁርአን መጽሐፍ ቅዱስን ያረጋግጣል፣ ቁርአን መጽሐፍ ቅዱስ ተጋጭቷል አላለም ለሚለው አይ እንደዛ አይደለም ብሎ ለአኬ ምላሽ ሰጣለሁ ብሎ እንዴት አይነት ውሸት እንደዋሻ አሳያችኋለሁ። እስልምና ለውሸት አንድ ቀን ውሎ አያድርም። በአረብኛ ውስጥ የተደበቀ፣ በአረብኛ ተጠቅልሎ ቋንቋውን ለማይችሉ በማታለል ሃይማኖት የሆነ እምነት እንደሆነ አሳያችኋለሁ። ልጁ ያመጣው ተፍሲር የሚያወራው አስቀድሞ በቁርአን በዚህ እመኑ፣ ምክንያቱም እናንተ ጋር ካለው ጋር ተመሳሳይ ነው፣ እናንተ የያዛችሁትን መጽሐፍ ይሄ መጽሐፍ የሚያረጋግጥ ነው፣ ስለዚህ እመኑበት እያለ ነው የሚቀጥለው። አረጋጋጭ ነው የሚለውን ሲያብራራው ምን ይላል? Which confirm that which is already with you፣ እናንተ ጋር ካለው ጋር አስቀድሞ ከነበረው ጋር confirm የሚያደርግ ነው፣ አረጋጋጭ ነው ይላል። That is, it is in harmony with it and does not contradict። ይሄ ማለትም አረጋጋጭ ነው ማለት እናንተ ጋር የያዛችሁት ወይንም እናንተ ጋር ካለው ጋር አብሮ የሚሄድ ነው፣ የማይጋጭ ነው። ምን ማይል ነው? Does not contradict it፣ እናንተ ጋር ያለውን የማይጋጭ ከእሱ ጋር አብሮ የሚሄድ ነው ይላል። As it is in harmony with the scripture that you already have፣ እናንተ አስቀድሞ ከያዛችሁት መጽሐፍ ጋር አብሮ የሚሄድና የማይጋጭ ነው። Does not contradict them፣ ከነሱ ጋር የማይጋጭ ነው። Then there is no reason why you should not believe in it። ስለዚህ አለ በቁርአን ላለማመን ወይንም በሱ ላለማመን ምንም አይነት ምክንያት የላችሁም። ምክንያቱም እናንተ ጋር ካለው መጽሐፍ ጋር ተመሳሳይ ስለሆነ፣ የማይጋጭ ስለሆነ ላለማመን ምን የላችሁም? ምክንያት የላችሁም ይላል። Because it brings the same message as all messengers brought። ምክንያቱም አለ ሌሎች ነቢያቶች እንዳመጡት ተመሳሳይ የሆነ message ወይንም መልእክት ነው ያመጣው። እናንተ ጋር ካለው መልእክት ጋር ተመሳሳይ ስለሆነ አናምንበትም ለማለት ምክንያት የላችሁም። So it is more appropriate that you should believe in it because you are the people of scripture and knowledge። ስለዚህ አለ፣ ስለዚህ ምን ማድረግ አለባችሁ? ይበልጥ ልታምኑበት የተገባችሁ ነው። ምክንያቱም እናንተ የመጽሐፉ ሰዎችና የእውቀት ባለቤት ስለሆናችሁ፣ ከእናንተ ከያዛችሁ ጋር ተመሳሳይ ስለሆነ ልታምኑበት ይገባል እንጂ ልትቃወሙት አይገባም። ከእናንተ ጋር ካለው ጋር የሚጋጭ ስላልሆነ። ይቀጥላል። Moreover, the words which confirm that which is already with you indicate that if you do not believe in it፣ confirm ያደርጋል፣ አረጋጋጭ ነው የሚለውን የማታምኑበት ከሆነ ምን ያሳያል ይላል? That will backfire on you፣ backfire ያደርግባችኋል እናንተ ላይ ይላል። ምክንያቱም ይላል ይሄ እናንተ ጋር ካለው ተመሳሳይ ስለሆነ፣ አንድ አይነት መልእክት ስላለው በዚህ አናምንም የምትሉ ከሆነ backfire ወደ እናንተ ያደርጋል፣ ወደ እናንተ ይመለስባችኋል። ምክንያቱም አንድ አይነት መልእክት ስለያዘ ይላል። Backfire ምንድን ነው የሚያደርገው? And will imply that you have rejected the scripture that you already have። እናንተ የያዛችሁትንም መጽሐፍ እንደ መካድ ነው። ምክንያቱም ይሄና እናንተ ጋር ያለው መጽሐፍ አንድ አይነት ስለሆነ በዚህ አናምንም ካላችሁ እናንተ ጋር ያለውን መጽሐፍ እየካዳችሁ ነው ይላል። Because the message it brings is the same as that which was brought by Moses, Isa and other prophets። ምክንያቱም አለ በሌሎች ነቢያት በሙሴ፣ በኢሳ እና በሌሎችም የመጣው message እናንተ ጋር ካለው ጋር እዚህ ውስጥ ያለው አንድ አይነት ነው፣ ግጭት የለም፣ ተመሳሳይ ነው። So by rejecting it, you are also rejecting what you have with you። ስለዚህ ይህንን ስትቃወሙ እናንተ ጋር ያለውንም እየተቃወማችሁ ነው፣ ምክንያቱም አንድ አይነት ነውና። Furthermore, in the scripture that you have with you, there is description and a foretelling of this prophet። እናንተ ጋር ካለው መጽሐፍ ይላል ስለዚህ ነቢይ የተገለጠ ስለሱ የተባለም አለ ይላል። Who has brought this Quran፣ ይህንን ቁርአን ያመጣውን ማለት ነው ስለ ሙሐመድ። Hence, if you do not believe in him፣ በሱ የማታምኑ ከሆነ፣ then you will have rejected some of that which was revealed to you። እናንተ ጋር የተወረደውንም አናምንም እያላችሁ ነው። እናንተ ጋር ያለውንም አንቀበልም እያላችሁ ነው። ምክንያቱም ተመሳሳይ ነውና እናንተ ጋር ያለውንም ምን አንልም እያላችሁ ነው፣ አንቀበልም እያላችሁ ነው። The one who rejects some of that which has been revealed to him has in fact rejected all of it። አንዱን መልእክት ከእናንተ ውስጥ አልቀበልም ያለ ሰው ሁሉንም እንደካደ ነው፣ እንዳልተቀበለ ነው። Just as the one who disbelieves in one message has in fact disbelieved in all of them። አንዷን message አላምንባትም ካለ በሁሉም message አላምንበትም እንደማለት ነው። ስለዚህ እናንተ ጋር ያለውን የሚያረጋግጥና እናንተ ጋር ካለው ተመሳሳይ ነው፣ አብሮ የሚሄድ ነውና እሱ ይሄን አልቀበልም ማለት ምክንያት የላችሁም። ሁለቱ አንድ አይነት ስለሆኑ ይሄ ቁርአን እናንተ ጋር ካለው መጽሐፍ ጋር አንድ አይነት ነው እንጂ ተጋጭቷል አይልም። ዛሬ ማታ 3 ጋር ይታያችኋል ብዬ አስባለሁ።
ነበር እንደደረሰች ደግሞ ከሱ
ይሄ History of አልተበሪ ነው። ምን ይላል? አይሻ ደርሳለች ይላል እንዴ? አይሻ ደርሳለች ይላል። When he married her, she was very young and not yet ready for consummation። ለጋብቻ ፍጹም ለመሆን ግንኙነት እንዲደረግባት እንኳን አልደረሰችም ይላል። Volume 9 page 128 መመልከት ትችላላችሁ። አረብኛ አምጥተህ ዝም ብለህ ስላወራ መጽሐፍ ያመጣ ማለት አይደለም። Screenshot ስላደረግክና እሱን ስላነበብክ መጽሐፍ አመጣ ማለት አይደለም። በ9 ዓመት ወሲብ ያደረጋት፣ አሁንም ሐዲስ ጠይቃለሁኝ፣ ደርሻለሁ ያለችበትን ከቡሃሪ ላይ ወይንም ደግሞ ከሙስሊም ላይ ታመጣልኛለህ። አታመጣም። ምክንያቱም አሸንጉሊት የምትጫወት ነኝ። ጦር ትመራ ነበር አልክ። በ9 ዓመቷ ላይ ጦር ትመራ ነበር የሚል አንድ መረጃ ታመጣልኛለህ። ይሄ የምታዩት የ9 ዓመት ልጅ እዩ። የ9 ዓመት ምን አደርግ ነበረ? I used to play with dolls፣ በአሸንጉሊት እጫወታለሁ ነው እንጂ ጦር እጫወት ነበር፣ ጦር መራ ነበር በ9 ዓመት የሚል አንድ ሐዲስ ከቡሃሪ ላይ ወይም ከሙስሊም ላይ ታመጣልኛለህ። ትናንትና የመጡ የጻፉት አይደለም። እንደዚህ አሸንጉሊት የምትጫወት ነች።
ያመጣኸው መጽሐፍ ያምጥተሃል። ያ መጽሐፉን የሚመለከት አይደለም። ምክንያቱም እኔ ኦርቶዶክስ ነኝ። የአዲስ ማብራሪያ ምናምን ምናምን ብለህ ያመጣው እሱ የሚመለከተኝ ስላልሆነ ማለት ነው። ነብይ ሲሞት እሷ በስንት ዓመቷ ነው? 18 ዓመቷ ነበረ። ምን ሲሆን ነብይ ሲሞት፣ ያው ሳሂህ ሙስሊም ላይ ነው የሚገኝልህ። ገና ለማግባት ስትደርስ ነብይ ምን አድርጓታል? ቀጫት ማለት ነው። ቀጫትና እሱ ምን አደረገ? እሱ ሞተ። እሷ ምን አለባት? አሸንጉሊት እንደዚህ ተጫውታ ገና ሳትጨርስ ልክ በማግቢያ እድሜዋ ላይ ሞተ። ምን ይላል? Yet not reached the age of puberty፣ ለአቅመ ሔዋን አልደረሰችም። እኔ አይደለሁም ምልህ፣ ሳሂህ አልቡኻሪ 61 30 ላይ፣ ፈታል ባሪ። እኔ አይደለሁም ያልኩ፣ የራስ መረጃዎች ናቸው ያጋለጡ። ያላችሁ ቆም በሉና አስቡ፣ አስቡ እስቲ፣ ቆም ብላችሁ አገናዝቡ እስቲ። ይህንን እውነት እናንተ ትከተሉታላችሁ? እኔም በቃ ጥሉኝ ማለት ይሄም ያህል ሽማግሌ እች የምታክል ህፃን ልጅን deflower ሲያደርጋት አስባችሁታል? ይሄንን እንዴት ነው ነቢይ ብላችሁ የምትከተሉት? በ56 ዓመቱ የ9 ዓመት ህፃን ልጅን penetrate ሲያደርጋት፣ deflower ሲያደርጋት አያታችሁ መጥቶ ልጃችሁ ወሲብ እንደማድረግ ማለት እኮ ነው። ትልቅ የሽማግሌ መጥቶ የ9 ዓመታችሁን deflower ሲያደርጋት፣ እቺን እምቡጥ ጽጌረዳ የምታክልን ህፃን ልጅ deflower ሲያደርጋት አስባችሁታል? አይሻን ይጠይቋት ነበር እንደዚህ እንደዚህ። እድሜዋ ሲገፋም እኮ ነገሮችን ታገናዝባለች፣ ማወቅ ትጀምራለች እኮ። በ9 ዓመት ግን ሐዲስ አሁንም ጠይቃለሁ። ቡሃሪ ላይ ምንድን ነው የምትጫወተው? አሸንጉሊት ነው የምትጫወተው። መጽሐፉን refute አላደረገም። አሁንም ያመጣ ነውን ምንድን ነው የሚለው? ለአቅመ ሔዋን አልደረሰችም። ለዛ ነው አሸንጉሊት የምትጫወተው። ለምን ስላልደረሰች። ይህንም ያህል አያታችሁም ያህል ሰውዬ መጥቶ እች የምታክልን deflower ሲያደርጋት፣ disvirgin ሲያደርጋት አስባችሁታል? ይሄ አጋንንታዊ ነው። ሴቶች እድሜያቸውን የሚቆርጥ ነው፣ የሚቀነጥስ ነው። በስንት ዓመት ተዋት? በስንት ዓመት ተፋታት ይላል? ሞተ እሱ በ18 ዓመቷ በማግቢያ እድሜዋ ላይ እሱ ጥሏት ሄደ። መጽሐፍ ቅዱስ ላይ እንዳሳየዋችሁ ግን ምንድን ነው የሚለው? እድሜው ወደ ማግባት ሲደርስ ይጋቡ፣ የሁለቱ ፍቃድ ስለሆነ። ፍትሐ ነገሥት ላይ ራሱ ያመጣው ምን ይላል? ያለነሱ ፍቃድ ሊሆን አይችልም ይላል። ከፍ ብሎ ደግሞ ሲያገባው ምን ይላል? ለአቅመ ሔዋን 15 12 ካልደረሰች ይላል፣ በ15 ነው የምትደርሰው ይላል። ይህንን ማንበብ አልቻለም። ያንተ ግን ምንድን ነች? ይሄ dolls ምንድን ነው? Maybe እንግሊዘኛው ላትችል ትችላለህ። አረብኛውን ከተረጎሙልህ አንብበው። አሸንጉሊት ማለት ነው። አሸንጉሊት የምትጫወት ለ56 ዓመት ሰውዬ ወሲብ ባሪያ ያሉትን ሰውዬ ግንኙነት እንዲያደርጋት በአንድ ሌሊት ዘጠኝ ሴቶችን የሚገናኝ ሰውዬ
ሰዓት አልቋል። እፎይ።
አይሻ ረዲየላሁ አንሃ ደርሳ ነበር። እንደደረሰች ደግሞ ከሱ
ጋር ይታያችኋል።
ነው። እኛ ህይወታችንን እስከ መሰዋት ድረስ የምንወዳቸውንና የምናከብራቸውን ነብይ በክብራቸው ላይ እንደዚህ አይነት ዲቃላዎች እየተረማመዱ ስናይ አናልፍም። በእሳቸው ክብር አንደራደርም። የፈለገ ለምን አይሆን አንደራደርም። የማንም ዲቃላ መጥቶ መጨፈር አይችልም። ስለዚህ ከቻላችሁ ክርስቲያኖች እንደነዚህ አይነት ውሾችን፣ እንዲህ አይነት ኪላቦችን፣ እንዲህ አይነት ዲቃላዎችን
መልካም። አዎ፣ ኡስታዙ እንደሰማችሁት ፊቱ ከሰል እስከሚመስል ድረስ እንደዚህ ቱግ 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 ብሎ እንትን ብሏል። እንዲህ ከምትናደድ ብቻህን ተምታር፣ ያው ሰሞኑን ብዙዎቻችሁ ለቅሶ ላይ እንደሆናችሁ አውቃለሁኝ። እዚህ ጋር እንደምታዩቸውም እያለቃቀሱ ስለሆነ ዘመዶቻችሁ፣ ኡስታዞቹ ደግሞ እንዲህ መጥተው እየየ እያሉ ስለሆነ ለምን
Mee dhuguma amantaan saniifuu mee dhuguma amantaan kiristaanaa qulqullina ni barsiisa moo amantaa islaamaa qulqullina barsiisa mata duree jedhu irratti akkana waliin mari'attu waamicha siif dhiyeessa. Waamicha kiyya fudhattee akka dhuftu abdiidhaan qaba. Sin eega. Galatoomi.
Well, akkuma dhageessanitti Ustaaz Farhaan waa'ee qulqullina ilaalchiseet amantii kiristiyaanaa moo amantii islaamaatu waa'ee qulqullina kan barsiisu kan jedhu irratti
እኛ ጋር ዋጋ ያስከፍላል፣ ሙስሊሞች ዘንድ ማለት ነው። ምንም እውቀት የሌለ ከንጽህና አስተምራለሁ ብለህ መጽሐፍ ቅዱስ ላይ ያመጣከውን ላሳይህ።
አባት ስማኝ፣ አልያዝም፣ ደቂቃ ገና አለ። እንደውም ዘጋዋለሁ፣ ዘጋዋለሁ። አሁንም እንዳልክ እስኪሰማኝ ጥያቄ ሰማኝ አቆመዋለሁ። ገና 5 ደቂቃ አለኝ። የኔ ጥያቄ እዚህ አካባቢ ያለውን ጸጉርን ላጭ ብሎ ያዛል እግዚአብሔር?
ንጽህናውን ጠብቅልሃል? ንገረኝ። ብልት አካባቢ ላይ ያለውን ያዛል ወይ መጽሐፍ ቅዱስ? ብልት አካባቢ ያለውን ያዛል ወይ እንድትቆርጠው ጸጉር? አምላክ ይኸው ጀምሬያለሁ። ደቂቃ
ደቂቃን አስተካክል፣ አትጨምርም።
ይኸው ጀምሬያለሁ። መልስልኝ። ይኸው አልጨመርኩም። ይኸው አልጨመርኩም። ቀጥል። የኔ ጥያቄ መልስልኝ። የኔ ጥያቄ ብልት አካባቢ ያለውን ጸጉርን መላጨት ንጽህና መጠበቅ ያዛል መጽሐፍ ቅዱስ?
ያዛል።
አሳየኝ መረጃ። አቁማለሁ እስክታመጣ መረጃ።
Okay, by the way ስንት ደቂቃ እንደሚጠቀም ይዩት። በኋላ
ይኸው እኔ ደቂቃ አቆማለሁ እስክታመጣ ድረስ። ያዛል አለ መረጃ እስክታመጣ ደግሞ አቆማለሁ። Qaama saalaarra kan jiru haaddadhu jedha macaafni mee natti agarsiisi.
Dubbisi.
Naa dubbisi, maalifan dubbisa maasitti fidhataa jira.
እሺ፣ እንደዚህ ይላል። መልካም፣ የጠየቀን ምንድን ነው? እሱ ብልት አካባቢ ያለን ጸጉር ተቆረጡ ይላል ወይ ፈጣሪ ብሎ ነው የጠየቀኝ። በሰባተኛው ቀንም ጸጉሩን ሁሉ ይላጫል፣ ራሱንም ጺሙንም፣ ደቂቃውን አስጀምር፣ ቅንድቡንም የገላውን ጸጉር ሁሉ ይላጫል። Maybe የኡስታዝ ፈርሃን የእሱ ገላ ላይ አይደለም ያለው ጸጉሩ፣ ከሱ ገላ ውጭ ይመስለኛል ያለው። ምን ይላል? የገላውን ጸጉር ሁሉ ይላጫል፣ ልብሱንም ገላውንም በውሃ
እናመሰግናለን። አልመለሰልኝም። እኔ የጠየኩት አመሰግናለሁ። አልመለስክልኝም። አመሰግናለሁ። እኔ የጠየኩት ብልት አካባቢ ያለ ጥያቄ ነው ጠየኩት፣ አልመለስክልኝም። አመሰግናለሁ። Thank you። ሌላ ጥያቄ።
ምንድን ነው የሚለው? ምንድን ነው የሚለው? የገላውን ጸጉር ሁሉ ይላጭ ማለት
Please፣ ጨርሻለሁ፣ ጨርሻለሁ።
የበቀለው ብልትህ ላይ አይደለም? ብልትህ አካል አይደለም እንዴ?
አትጨርስ ደቂቃ።
አካል አይደለም ብልትህ? ብልትህ አካል አይደለም ወይ?
Please.
ከአካል ውጪ ነው?
እሺ።
መልካም፣ ኡስታዙን ንግግር እንደሰማችሁት ነው። ጥያቄ ላይ ምን ነበር የጠየቀኝ? ብልት አካባቢ የሚገኝን ጸጉር ላጩ ይላሉ የመጽሐፍ ቅዱስ አለ። ምን አሳየሁት? እኔ ደግሞ ጸጉራችሁን ተቆረጡ፣ ቅንድባችሁን ተቆረጡ፣ ጺማችሁን ተላጩ፣ ሰውነታችሁ ላይ የሚገኝን ጸጉር በሞላ ተላጩ፣ በየሰባት ቀኑ በየሰባት ቀኑ ተላጩ የሚል አለ የሚል ሳሳየው የለም፣ እኔ የምፈልገው ብልት የሚል ቃል መጠቀስ አለበት። ሰውነታችሁ ላይ በሙሉ የሚገኝን ጸጉር ተላጩ የሚለው እሱን አልቀበልም አይልም፣ አልተመለሰልኝም የሚል ጭንቅላት የተሸከመ ሰው maybe ኡስታዝ ፈርሃን የእሱን ብልት ያንጠለጠለው አህያ ሊሆን ይችላል፣ ወይንም ፈረስ ሊሆን ይችላል። ኡስታዝ ፈርሃን የአህያ እንትን ይላጭ ስላልተባለ መጽሐፍ ቅዱስ ላይ ወይንም የበቅሎ እንትን ይላጭ ስላልተባለ፣ በተረፈ ግን ሰውነት ላይ የሚገኝ ጸጉር በሞላ ይላጭ ከተባለ private part የሚገኙትም እነሱንም ያካትታል፣ የብብትም ሁሉንም ያካትታል ማለት ነው። ኡስታዝ ፈርሃን ግን የሚፈልገው ምንድን ነው? ብልት የሚባል ጥቅስ ካልተጠቀሰ ድረስ መልስ አልተመለሰልኝም የሚል ነው ኡስታዝ ነው። እንግዲህ ይሄንን ቁርአንን challenge እናደርገዋለን። ቁርአን ላይ እንደዚህ የሚል አለ ወይ? የሰውነታችሁን ጸጉር በሞላ ላጩ የሚል አለ ወይ? የለም። የብብታችሁን የብልታችሁን ጸጉር ላጩ የሚል አለ ወይ? የለም። እንደዚህ አይነት ኡስታዝ እንግዲህ ሙስሊሞች ጀግና የሚሉት እሱም ያወቀ መስሎት የሚኮፈሰው ማለት ነው። በንጽህና ላይ ጥያቄ ካለን አና ጠይቀን ተልቷል። ሰው የመጨረሻ ንጽህናውን ባይጠብቅ እንኳን እንዴት ቅንድቡ ይቀምላል? የሙሐመድ ተከታዮች ቅንድባቸው ሳይቀር ቀምሏል፣ ተልቷል። አዳምጡትና እንመለሳለን።
ክርስቲያን ወገኖቻችን ቅንድብ መላጨት ንጽህና ከሆነ እየተላጫችሁ በተግባር አሳዩን። በተግባር ማየት እንፈልጋለን።
መልካም። ሰሞኑን እንግዲህ ኡስታዞቻቸው እላይታች እያሉ ምንም መረጃ እኛ ላይ ባያገኙም ያገኙ የመሰላቸውን እየያዙ እየጣሉ ነው። ሽንፈታቸውን ለማካካስ ባለፈው ኡስታዛቸው መጥቶ ተዘብጦ ወጣው ማለት ነው። በእርግጥ ኡስታዙ ያኛው ኡስታዝ የማንን አጤር ራዞ እንደመጣም እናውቃለን። በሐሰት ጸጉር ይለብሳሉ መነኩሴዎች የሚለውን ከሌላ ቦታ ቆርጦ ይበላሉ ከሚል ጋር ይለብሳሉ የሚለውን አጥፍቶ ይበላሉ የሚለው አምጥቶልን ነበረ። እንደዚህ አይነት ቀጣፊ ኡስታዞች ለውይይት እንኳን የማይመጥኑ ተራ የሆኑ ንቀን ትተናቸው ነበር። ነገር ግን ያን ሽንፈታቸውን ለማካካስ ተደጋጋሚ መጽሐፍ ቅዱስ ላይ ቅንድብ ተቆረጥ የሚል አምጥተዋል የሚል ክስ እያሰሙ ስለሆነ ስለዛ አንድ ነገር ልበላችሁ። በመጀመሪያ ደረጃ መጽሐፍ ቅዱስ ላይ ቅንድባችሁን ተቆረጡ ሲል ምንም ችግር የለውም፣ normal ነው፣ ትክክልም ነው። ምክንያቱም ሴቶች ታውቁታላችሁ፣ ይህንን ትቆረጣላችሁ፣ ትስተካከላላችሁ። ቅንድብ የሚባለው ይሄ ነው፣ eyebrow የሚባለው ማለት ነው። Eyebrow ይባላል። ይህንኛው ሽፋሽፍት፣ I think ሽፋሽፍት ይባላል። ይህንኛው eyebrow ይባላል። ስለዚህ ይህንኛውን eyebrow ኣችሁን ነው የሚለው መጽሐፍ ቅዱሱ። እንደምትመለከቱት ጥቅሱም eyebrow ነው የሚለው። ስለዚህ እሱን ተስተካከሉ፣ ተላጩ ስላለ እንዴት ምናምን ብለው ተገርመዋል ማለት ነው። ይሄ ችግሩ ምን እንደሆነ አልታየኝም። Maybe ይህንን ሐዲስ ሳነብላችሁ በደንብ ይገባችኋል ለምን እንደሆነ። ጀሚያ ተርሚዲ 2974 ላይ from Ka'b bin Ujr who said, "The messenger of Allah came to me while I was lighting a fire under a pot, and the lice were falling on my face or on my eyebrows" ይላል። እሳት የማሰሮ ጥጄ እሳት እያነደድኩ በነበረበት ሰዓት ከቅንድቤ ላይ ከዚህ ላይ ማለት ነው ቅማል ሲዘንብ ነብይ ወደ እኔ መጣ ይላል ሐዲሱ። ቅማል ከዚህ ውስጥ ሲዘንብ፣ ቅማል ከዚህ ላይ ሲንጠባጠብ ማሰሮ ጥዶ፣ ይሄ እንዴት ሰው ይቀምልበታል? ይሄ እንዴት ሰው ይተላበታል? ምን ያህል ቢያሳድጉት ነው? ለምንድን ነው ይሄ የሆነው ብለን ስንመለከት ሐዲሶቹን እንደምትመለከቷቸው ነብዩ የአይን እንትናችሁን ቅንድብ አሳድጉ ብሎ መክሯል። ሽፋሽፍታችሁን አሳድጉ፣ እንደውም ማሳደጊያ እንትን ቅባት የሚቀቡትንም ጠቁሟቸዋል ማለት ነው። ስለዚህ ያንን በማሳደጋቸው ምክንያት ሰዎቹ የነብዩ ተከታዮች ቀመሉ፣ ተሉ፣ ፊታቸው ቀመለ። የነብዩ ተከታዮች፣ የሙሐመድ ተከታዮች ተሉ፣ ቀመሉ፣ የሙሐመድ ተከታዮች ማለት ነው። እናስ ከፊታቸው ላይ እንኳን ሳይቀር ቅማል ይዘንብ ጀመር። ነቢያቸው ልብሱ ተልቷል። ቤት ሲውል ቅማል ነበር የሚቀምለው። ጭንቅላቱ ቀምሏል። ዘይነብ ሱናን አቢ ዳውድ 3080 ላይ ትቀምልለት ነበረ። ዘይነብ ምን ታደርግለት ነበር? ትቀምልለት ነበር። እንግድነት ሄዶ ነቢዩ ምግብ ሰጥተውት እንደ ሕፃን ልጅ ከጭንቅላቱ ላይ ቅማል ያጸዱለት ነበረ። ቅማል ያጸዱለት ነበረ። እንደምትመለከቱት ሳሂህ አል ቡካሪ 4191 ላይም "I had a thick hair and lice started falling on my face"፣ ፀጉሬ ከርዳዳ ነገር ነው፣ ከፊቴ ላይ ቅማል ይዘንባል፣ ይንጠባጠባል ይላል። ጀሚያ ተርሚዲ 953 ላይም በተመሳሳይ እንደዚህ ይላል። "He had a lit fire under a cooking pot and lice were falling all over his face" ይላል። እሳት እያያያዘ በነበረበት ማሰሮ ጥዶ ቅማል ከፊቱ ላይ ይንጠባጠባል ይላል። የማ ተከታዮች ናቸው? ይሄ የነቢዩ ተከታዮች። በቅድሚያ ይሄ ምንም የማያውቅ አጠራ የሰጡትን መምህሮቹን እንኳን የማይከተል የሚለውን ስሙት።
ዳውድ 3080 ላይ ወይ 3080 ላይ ደግሞ ምን እንደምለው፣ አንተ ውሸታም ቀጣፊ፣ ምን እንደምለው ልንገርህ። ቅማል የሚል ነገር በጭራሽ የለም።
ይህን ኡስታዝ ሳይ በጣም ያሳዝነኛል። ያው ጥያቄ ላለመጠየቅ ውይይታችን ላይ ሮጦ የወጣው ኡስታዝ እና የሰጡትን አጠራ ነው ዝም ብሎ የሚያነበው። ለምሳሌ እሱ ያመጣት እቺ የምታዩት ኬት እንደወሰዳት እንኳን እዚሁ ላይ እዩዋት እና ቢያንስ መጽሐፉ ከሌለ እኔ PDF ልክልሃለሁ፣ contact አድርገኝ በውስጥ። እኔ ውሸታም ያልከው አንተ የሰጡህ አጤራ ኡስታዞች ምን እንደሚሉ አሁን ታዳምጣቸዋለህ። ነብይ ቅማላም እንደሆነ።
ከሚለው ቃል ነው የተወሰደው። ተፍሊ የሚለው ደግሞ ምንድነው? ትቀምላለች የሚለው ቃል የተወሰደው ተፈሊ ከሚለው መስደር ነው ወይም ደግሞ ስም ነው። ተፈሊ ደግሞ ምንድነው? ከቅማል የሆነን ነገር ማጽዳት። ለምሳሌ ተፈሊ ተውቢ ካለ ከቅማል ያንን ነገር ወይም ደግሞ ልብሱን ማጽዳት ማለት ነው የሚልን ማዕና ነው የሚሰጡት። ይህንን ከሉጋ አንጻር ጥያቄ ካነሳ ይሄ ነው በቃ የተፈሊ ወይም ደግሞ ተፍሊ የሚለው ቃል ትርጉሙ ይህ ነው። ምናልባት እኛ አቅለን ሊከብደን ይችላል ብለን የምንገፋው ነገር አይደለም። እንትንም ያነሳሁት ይሄን ለዚህ ነው። ኺላፍ አለ በይነል ዑለማ።
እኔ እኮ for the sake of argument ይሁን ብዬ የማወራ ነኝ። ማለት በዚህ ዙሪያ አዎ እናንተ እንዳላችሁት ይሁን ብዬ ነው። ብዙ ጊዜ አሁን ይህንን ነሳራዎች ሲያነሱ የለባቸውም ብዬ አይደለም የምከራከረው፣ ወይ ደግሞ አይ አልነበረባቸውም ብዬ አይደለም። አዎ ነበረባቸው፣ ምን ይሁን ምን ይሁን ብዬ ነው የምከራከረው። ምንም የሚመጣ እንትን የለም የሚነሳ ምክንያቱም ነቢያት ወደ ህዝቦች ሲላኩ ንጉሳዊ በሆነ ሁኔታ አይደለም የሚመጡት። ስለዚህ አንድ እረኛ የሆነ ሰው ይሄ ቢገኝበት ወይ ደግሞ እንደዚህ አይነት ነገሮች ቢገኙበት ምንም የሚያስደንቅ ነገር የለውም። ሰውየው ንጉስ አይደለም እና ወይ ደግሞ ሌላ አካል አይደለም እና ነብይ ነው። ነብይ ደግሞ ራሱን ዝቅ አድርጎ የሚኖር፣ የተሰጠውን መልእክት የሚያስተላልፍ ነው። የትኛውም ነቢያዊ መስፈርት Bible ም ይሁን እስላማዊው ምንጮች ይሄ የተገኘበት ሰው ሐሳዊ ነው ብሎ አላስቀመጠም። ስለዚህ admit ብናረግም ባናረግም ይሄ ነቢያዊ መስፈርት ሆኖ ነቢያችንን የሚጥል እንትን ምክንያታዊ የሆነ አይደለም። ሀሳባችን አንድ ነው፣ ግን እኔ ከቋንቋው አንጻር የሚለው ነው እንጂ admit ብናደርግም ባናደርግም ችግር የለውም የሚል እምነት አለኝ። ነበረባቸው ምን ይሁን ብለን ብንሄድ ምንም እንትን የሚያስወራቸው ነገር አይደለም ነጥቡ።
ቆይ አንድ ጊዜ ከይቅርታ ጋር፣ ማለት ቱፍሊዕ ማለት እንግዲህ ቅማል አነሳች አይደለም። ፀጉር ውስጥ ደግሞ የሚገባው እንጨት ሊሆን ይችላል፣ ምን ሊሆን ይችላል። እሱም አነሳች የሚል ነገር የለም። ትፈተሽ ራሳቸውን ደባበሰች እንጂ ቅማሉን አንስታ አወጣች የሚለው የለም። እንደውም እዛ ላይ እንደተኙ ነው፣ ራሳቸውን የደባበሰች ነበር። ከበሉ ከጠጡ በኋላ ራሳቸውን ስደባብስ እሳቸው እንደተኙ ነው የሚያመለክተው ማለት ነው። አሁን ችግር ያለው ሐዲሱን አወጥተን ማየት ነበረብን፣ ወይ ደግሞ ያን ሐዲስ
ሐዲሱ አለ፣ መነበብ ይችላል።
አንድ በአንድ አነሳ ቅማል አነሳ የሚል ቦታ የለም እዛ ቦታ ላይ ማለት ነው።
ቡኻሪ ላይ አሁን
100%
ስለ ቅማል የተነሳው ለምንድን ነው ከተባለ ተፈሊ የሚለው መቅመል በሚል ነው የሚተረጎመው በአማርኛ።
በአማርኛ እነሱ እንግዲህ እንደፈለጉት አይደለም። እኛ እኮ በአማርኛ አንደግፍም። ገባ አይደለም? ሐዲሱ
ተፈሊ በአረብኛውም አረብኛንም በአረብኛ ብትተረጉመው ተፈሊ መቅመል ነው። ከቅማል ጋር ነው የሚያያይዘው።
አንድ ሰው ቆይ እዚህ ላይ ቆይ አንድ ሰው ቆይ አንድ ጊዜ እዚህ ላይ አንድ ሰው ፀጉርም ብደባብስ ቅማል አነሳ ማለት ነው።
ከሚል ይኸውልህ አንድ ጥያቄ አለ። ለምሳሌ ከቋንቋ ደረጃ ከቋንቋ አንጻር ነው የሚጠይቅህ አንድ ካፊር ማለት ነው። ተፈሊ የሚለውን እንግሊዘኛው ሲተረጉመው መቅመል፣ ቅማል ማንሳት የሚልን ትርጉም ሲሰጠውና አረብኛን በአረብኛ የምተረጉመት ሙዕጀሞች ላይ ገብተህ ስትመለከት ቅማልን ማንሳት ወይም ደግሞ ቅማልን ማጽዳት መቅመል የሚልን ትርጉም የሚሰጥ ከሆነ ምን ልታደርገው ነው? እሺ
ቆይ ከነማስረጃው እኛ እንግሊዘኛው ጋር አንሄድም። ሰይ
አንዴ ከማል ሀቢቢ አንዴ ሳላ እስቲ ሳላ ሀሳብ አለው መሰለኝ። ሳላ አይ የመጨረሻ ባይዞ የሚያከራክር topic አይደለም። እንዲህ value
አይ አቡ ሳልህ አንዳንዴ እነሱ ይህን ጥያቄ ሲያነሱት ገብተው መልስ ለመስጠት የሚሞክሩ ሰዎች አሉ እዚህ ላይ ማለት ነው። መልስ ስትሰጥ ነጥብ የምጥልበት ነገር መኖር የለበትም። ከቋንቋ ደረጃ አንጻር ሊሆን ይችላል። ከየትኛውም topic አንጻር ነጥብ ጥለህ መውጣት የለብህም። ተፈሊ የሚለውን አረብኛውን በአረብኛ ተርጉሙ ቢያሳይህ ምን ልታደርገው ነው? ተፈሊ የሚለውን በእንግሊዝኛ አይደለም ብለህ ልትሸመጥጥ ነው? ምክንያቱም እሱ መረጃ እያደረገ እያመጣብህ ነው። ስለዚህ ምን ሆንክ የዛኔ አንተ ውሸታም ተደረግክ ማለት ነው። ሐዲትህን ጭራሽ አልተረዳኸውም፣ ስለ ሐዲትህ ምንም አይነት ግንዛቤ የለህም የሚልን ድምዳሜ ይወስዱና ሙስሊሞች ለዚህ ጥያቄ መልስ የላቸውም የሚልን ነው።
ይህን ሐዲስ I think ሱነን አቢ ዳውድ ላይ የሚገኝ ሐዲስ ይመስለኛል፣ እርግጠኛ አይደለሁም። እና ይህንን ሐዲስ ሲያነሱ ነው የለባቸውም ብለን ከምንከራከር ሙግት ያነሳውን አካል ለማስረዳት አይ አልነበረባቸውም ብለን ከማስረዳት አለባቸው ብለን ብናስረዳቸው አጭሩ መንገድ ይመስለኛል። ምንም የምንጥለው ነጥብ የለም። ምንም የሚመጣ በኋላ የሚመጣ argument ም የለም። ስለዚህ አልነበረባቸውም ብለን ከምንከራከር ወደ ሌላ ወደ dictionary ከመግባት ምናምን አለባቸው ብንል አጭሩ መንገድ ይሆናል ብዬ አስባለሁኝ። ምክንያቱም አንደኛ ነቢያዊ መስፈርት አይደለም።
መልካም፣ እንደሰማችሁት ነው። እስልምና ያለ ውሸት አንድ ቀን ውሎ ማደር ሃይማኖት ስለሆነ ኡስታዙ እንደሱን የመዋሽ መስሎት አንተ ውሸታም ብሏል። አሁን ይህን ባልከው አጤራ የሰጡህን መምህሮችህን እናንተ ውሸታም እያልክ ቪዲዮ ስራባቸው። ነቢያችን ቅማል አለበት ችግር የለውም ያው በጽሁፍም ብለዋል። ተሰባስበው ነቢያችሁ ቅማላም እንደሆነ በድብቅ የተወያዩት ነው። ስለዚህ እኛ ላይ ጣትህን ከመቀሰር በፊት ያንተን ኡስታዞች መምህሮችህን አጤራ ያሸከሙህንና ሞልተው የላኩህን ቀጣጥፈው የላኩህን ሂድና እነሱ ቪዲዮ እየሰራ እናንተ ውሸታም በላቸው። አንደኛው comment አድርጎልሃል ከመምህሮችህ አንዱ ይህንን ድምፅ ረስቶት ነው መሰለኝ፣ ረስቶት ነው። By the way ነቢዩ ቅማል እንዳለበት ከሀዲስ በተጨማሪ በመጽሐፍቶችም በጣም በብዙ ማቅረብ እንችላለን። ከ20 ያላነሰ መረጃዎችን ማቅረብ እንችላለን፣ ቅማል እንዳለበት የሚያሳዩ ማለት ነው። እና ለወደፊቱ ምናልባት የምናቀርብላችሁ ይሆናል። Maybe ቅማሉን እንትን ካሉት ደግሞ ቅጫም እናመጣለን ማለት ነው። አይ ቅጫም ችግር የለውም ብለው እስካልሞገቱን ድረስ ቅጫም እንዳለበትም መረጃዎች ስላሉን ማምጣት እንችላለን። ሰላም፣ እንዴት ናችሁ? በነቢያቸው ቅማላምነት የተነሳ ተደብቀው ኡስታዞቹ ያደረጉትን ውይይት የማስደምጣችሁ ይሆናል። በቅድሚያ ይሄ ምንም የማያውቅ አጠራ የሰጡትን መምህሮቹን እንኳን የማይከተል የሚለውን ስሙት።
ዳውድ 3080 ላይ ወይ 3080 ላይ ደግሞ ምን እንደምለው፣ አንተ ውሸታም ቀጣፊ ምን እንደምለው ልንገርህ። ቅማል የሚል ነገር በጭራሽ የለም።
Hai jirtu, mee viidiyoo kana share godhaa ta'e ustaazii kana biraan hagaa deebii yoo qabaate nuuf haa deebisu. የቪዲዮ share አድርጋችሁ ለዚች ኡስታዝ እስቲ ምላሽ ካላት ትሞክር። ምንድን ነው እሱ? ይህን ሐዲስ እንደምትመለከቱት በነቢዩ ጊዜ አንዱ ጭንቅላቱ በቅማል የተሞላ ነበረ፣ ጺሜም በቅማል የተሞላ ነበር ይላል። እና ነቢዩ ወደ እኔ መጣና ምን አዘዘኝ ይላል? ፀጉሬን የጭንቅላቴን እንቆረጥ የጺሙን ተቆረጥ አላለውም። እና 3 ቀን እንዲጾም ወይንም ደግሞ ስድስት ድሆችን እንዲመግብ ወይንም ደግሞ ላም ወይንም በግ እንዲያርድ። ለምን ለቅማል ላም እንዲያርድ? ይሄ በእስልምና ንጽህና እንዴት ይታያል? ታጠብ ከማለት ይልቅ ምንድነው ያዘዘው? 3 ቀን ጹም ወይንም ስድስት ድሆችን መግብ። ቤዛነት ደግሞ መክፈል ያለበት መስዋዕት ለቅማል ምንድነው? እሱ ቅማሏ ስትሞት ምን መደረጋ ላም ማረድ አለበት ወይም በግ ማረድ አለበት። ይሄ በእስልምና እንዴት ነው ለቅማል ላም የሚታረደው? ምላሽ እንፈልጋለን። Deebii barbaanna jechuudha. Hadiisni kun maal jedha seetanii? Namichi tokko mataa isaa, rifeensi mataa isaa injiraaniin guutameera, plus areenni isaas injiraaniin guutameera jedha. Namichi dhufeet maal jedhee seetanii? Rifeensa mataa keetii muradhu jedheetti itti hime. Areeda kee garuu muradhu hin jenne yookaan immoo qulqulleeffadhu hin jenne. Rifeensa mataa keetii muradhu jedhe. Achi booda immoo guyyaa 3 tsoomii, harka qalleeyyii warroota ta'an immoo namoota ja'a nyaachisi jedhe. Fidiyaa immoo baasi jedhe. Fidiyaan dirqamaadha. Mata duree akkuma hadisaa irratti argitanii fidiyaa baasuun dirqama. Fidiyaa maal baasu? Hoolaa yookaan immoo sa'a qalaniit fidiyaa baasuu qabu yookaan aarsa gumaa. Fidiyaa baafadhu jedhe. Eenyuudhaaf? Injiraaniidhaaf. Kun qulqullinaadhaa? Injiraaniif injiraan tokko balleessuuf jecha fidiyaa baasuu qabda. Fidiyaan sun immoo maalla? Hoolaa yookaan immoo sa'a tokko qaluu qabda. Eenyuuf? Injiraaniidhaaf.
الله عليه وسلم عليه أفضل الصلاة والسلام ቅማል አለባቸው ነበረባቸው። ነውር ነው ወይ? አንድ ሰው ቅማል ኖረበት ማለት ነውር ነው ወይ? አንድ ሰው ቅማል ኖረበት ማለት ነውር ነው ወይ? ሰንበት ትምህርት ቤት ነበር ማስተምራችሁ። ዛሬ ደግሞ ከዛ ወጣ ብዬ እስቲ normal ትምህርት ላስተምራችሁ። የንጽህና ጉድለት ምልክት እንዳልሆነ ልብ ሊባል ይገባል። ምን የንጽህና ጉድለት ምልክት እንዳልሆነ ልብ ሊባል ይገባል። ቅማል በንጽህና ጉድለት አይመጣም። በንጽህና ጉድለት ቅማል አይመጣም። አንት ደደብ። በንጽህና ጉድለት ቅማል አይመጣም። አንት ደደብ፣ አንት ፉዞ። ግልጽ ነው። ሌላው ደግሞ ቅማል በመታጠብ አይጠፋም። አንድ ሰው በቅማል ከተያዘ ቅማል በመታጠብ አይጠፋም፣ አይጠፋም።
ቅማል በመታጠብ አይጠፋም። አንት ደነዝ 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 ደነዝ።
መልካም፣ እንደሰማችሁት ነው። ነቢያችን አዎ ቅማል አለበት ምን ችግር አለው የሚል ምላሽ ነው። ምንድን ነው እሱ shame ኡ? እና እናንተ ደደቦች አትሁኑ። ቅማል በንጽህና ጉድለት አይደለም የሚመጣው ተብላችኋል። የሳይንስ መምህሩ ኡስታዛቸው ቅማል በንጽህና ጉድለት እንደማይመጣ ኮርስ ሰጥቷል ዛሬ ማለት ነው። እንዴት ነው የማይገባችሁ ክርስቲያኖች? ቅማል በንጽህና ጉድለት አይደለም የሚመጣው፣ በመታጠብም አይጠፋም ቅማል። Anyways, አንድ ሐዲስ ላንብብላችሁ። It is not correct for a person in Ihram to cut his nails or to kill his lice. To kill what? To kill his lice or to remove them from his head or from his skin or his garment to the ground. በኢህራም ወቅት ሐጅ ሲያደርጉ ቅማል መግደል፣ ከልብስ ላይ አንስቶ መጣል፣ ከጭንቅላት ላይ መጣል አይቻልም በእስልምና። ትጠበጥ እዚሁ ትመጣለች እንጂ ቅማልን ከጭንቅላት አንስተ መጣልም አትችልም፣ መግደልም አይቻልም። ክልክል ነው። ምንድን ነው? ክልክል ነው። ከልብስ ላይ አንስቶ መጣል አይቻልም። If a person in Ihram removes lice from his skin or his garment, he must give away the quantity of food that he can scoop up with both hands. አንድ ሰው ቅማል ከልብሱ ላይ እንኳን አንስቶ ወደ መሬት ከጣለ ግዴታ እህል እንደዚህ በእጁ ዝቆ ካሳ ማውጣት አለበት፣ መስጠት አለበት። ከጭንቅላቱ ላይ እንትን ቢል ግዴታ እንስሳ ማረድ አለበት። ሱራ አልበቀራ አያ 196 ላይ ተፍሲሮቹን ይዋቸው። ላም ወይንም በግ ማረድ አለበት ለቅማሏ። ያንን ካደረገ ግዴታ ነው። በቃ ከሰውነቱ ላይ ቅማል ለማስወገድ ላም ወይንም በግ የሆነ እነኝን መስዋዕት ማቅረብ አለበት። ይሄ ሐዲሱ እንደሚናገረው ሙሉን እናንተ አንብቡት። ማንም ሰው ከልብሱ ላይ ቅማል መጣል አይችልም። ከጭንቅላቱ ላይ ቅማል መጣል አይችልም።
ሁራ!
መሐመድ በአንድ ሌሊት በአንድ ጥባት አንድ ሻወር ብቻ ዘጠኝ ሴቶችን ግንኙነት አድርጓል አላደረገም?
ነበር አለ። ይዘይሯቸው ነበር ማለት እነሱ ጋር የተኙ ነበር ማለት ነው። እንዲያጀማ በተአምር አይደለማ፣ አያስኬድም ራሱ። ቸው ነበር አለ። ይዘይሯቸው ነበር ማለት እነሱ ጋር የተኙ ነበር ማለት ነው። እንዲያጀማ በተአምር አይደለማ፣ አያስኬድም ራሱ።
አዎ እንደሰማችሁት ጠዋፍ አደረጓቸው፣ ዞሯቸው እንጂ አብረዋቸው አልተኙም፣ አልተገናኛቸውም። ከ2 ዓመት በኋላ
እንዳያስቸግራቸው ነብዩ ሰለላሁ ዐለይሂ ወሰለም ወደ አሁኑ ሲመጡ እነሱ ጋር ጠዋፍ ያደርጉ ነበር፣ ወይም ደግሞ አብራቸው ይተኙ ነበር። ማስረጃ ተመልከቱ። ፈትሑል ባሪ ሸርሑ ሰሒህ ቡኻሪ ይታያችኋል። መጽሐፉ page 661 ላይ እንደዚህ ይላል። إن الحكمة እዚህ ጋር ጥበቡ ምንድነው ከተባለ في الطواف عليهن እነሱ ጋር በአንድ ላይ መተኛቱ ጥቅሙ ምንድነው ከተባለ كان ነበረ لتحصينهن እነሱን ለመንከባከብ ነበረ። وكأنه أراد عدم تشويقهن للأزواج ያው ለግንኙነት ናፍቀው ስለነበር የእነሱ ሀቅ ለመወጣት ሀቃቸውን ለመወጣት ነው አለ። والذي يظهر ለእኛ ግልጽ የሚሆነው أن ذلك ይሄ ነገር كان إرادة العدل بينهن ፍትሃዊ በእነሱ መካከል ፍትሃዊ ለመሆን ነበረ። وإن لم يكن واجبا በነቢዩ ላይ ግዴታ ባይሆንባቸው ራሱ ፍትሃዊ ሆኖ ነቢያችን ሁሉም ጋር ተኝተዋል። ለምን ሲባል በብዙ ቆይተዋል፣ መንገድ ወጥተው ቆይተዋል። ስለዚህ ከመንገድ ሲመለሱ ያው የሁላቸውንም ሀቅ ለመወጣት ከሁሉም ጋር በአንድ ላይ ተኝተዋል ነው በየተራ ማለት ነው። እሺ።
Wow! ከዓመት በኋላ ሙሐመድ ዘጠኝ ሴቶችን በአንድ ጥባት በአንድ ሌሊት እንደወሰባቸው አመነ። ይህን ኡስታዝ የሚከተሉት ሙሐመድ በአንድ ሌሊት በአንድ ጥባት ዘጠኝ ሴቶችን ተኝቷቸዋል? አልተኛቸውም? ሁለቱንም ተናግሯል። ይህን ኡስታዝ ነው እንግዲህ ከራሱ ጋር እንዲህ የሚላተምን የሚከተሉት።
Come on, keep on doing it. Come on. You can do hard. Oh! Oh! Oh, God! Yeah.
የትም ቢሆን መቼም ቢሆን በፍጹም እንዳትዋሹ።